የዛሬው ባለታሪካችን ገና በለጋነት እድሜው ያልቆፈረው ጉድጓድ ያልፈነቀለው ድንጋይ የለም።
በጣም ብዙ ሰው እንደዚህ ዞር ስል በጣም ብዙ ሰው የተከተለኝ ነው። ስላሴ የማስታውሰው ራሱ ሳምቡሳ እንደዚህ ተሸክሞ የሚሸጡ አለ። ሳምቡሳው እንደዚህ እንደዚህ ያደረገ ራሱ የተከተለኝ ሰው አለ።
እስር ቤት ቤቱ፣ ስርቆት ህይወቱ፣ ሀገር ያስመረረ ማፊያ፣ ሲያሸው አጥር ዘሎ ሲያሸው አስፈራርቶ የሚነጥቅ ቀማኛ።
ፖሊስ ጣቢያው ጋር እንደደረስኩ ኢንስፔክተሯ የጣቢያው አዛዥ አስገባኝ። ምንድን ነው ሰርቆ አስገቡት። እንደዚህ አይነት ሰው የሚፈልጋል በመድኃኒዓለም ወቀጥ ያስጠላል። ወቀጡኝ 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 ወቀጡኝ። ስላሴ በሌባ ጎማ ማለት ነው።
ከሐሽሽ እስከ ማስትሽ፣ ከጫት እስከ ሲጋራ የማይጠቀመው አልነበረም።
9 ሰዓት 10 ሰዓት ነው dorm የምንገባ፣ እንጠጣለን፣ አሻችን ጦዛለን ምናምን።
አሁን ግን ሽጉጥ በያዘበት እጁ ሰርቪስ፣ ጩቤ በጨበጠበት መዳፉ ፎጣ ይዞ ሲያስተናግድ አገኘነው። ለመሆኑ የድሮ ማፊያ የአሁኑ የስራ ሰው እንዴት ከዛ አስከፊ ህይወት ወጥቶ ወደ ስራ ህይወት ሊቀላቀል ቻለ? Subscribe እያደረጋችሁ አብራችሁን ቆዩ። ራስን ከማስተዋወቅ እንጀምር እስኪ።
እሺ፣ ስሜ እንዳልክ ባይ ይባላል። የተወለድኩ ከጎንደር ከተማ 30 ኪሎ ሜትር ትንሽ ከተማ አለች፣ አምባ ጊዮርጊስ ነው የምትባል። ከዛ በ1996 ነው የተወለድኩት። አሁን እድሜ 21 ነው። So ያሳለፍኩት ታሪክ just አላ ምን ብዬ ልንገረው ወንድሜ አለ።
በጣም ገራሚ ታሪክ እንደሆነማ ነግሬያቸዋለሁ።
ያው የኔ life አላ ትንሽ የሚጀምረው 2012 ነው። እስከ 2012 ያው ከሚቴም ጋር እኔም ትምህርቴን እየተማርኩ ምናምን አሳልፌያለሁ።
አያት ጋር።
አያቴ ጋር ምናምን። ከዛ 2012 ላይ ሲሆን ያው ነፍሷን ይማረው አያቴ አረፈች። ልክ ከአያቴ ጋር ወጣውና ልክ አባቴ ጋር መጣ። ልክ አባቴ ጋር ስመጣ ጎንደር ነበር እሱ። ልክ ጎንደር እሱ ሌላ ሚስት አግብቷል ምናምን። ጎንደር ልክ አያቴ እንዳረፈች መጀመሪያ ያልነገርኩህ ነው እናትና አባት ተፋቷል። በህፃንነቴ ነው የተፋቱት። ልክ እኔና ታናሽ ወንድሜ ያለ ታናሽ ወንድሜ ወደ እሷ ሆኖ እኔ ወደ አባቴ ነበር የሆንኩት። አባቴ ልክ ሌላ life ሲጀምር እኔ ከአያቴ ጋር መኖር ጀመርኩ። ከአያቴ ጋር እየኖርኩ ነፍሷን ይማረው ነፍሷ አልፏል ብያለሁ። በጣም ነበር የምወዳት አያቴ። ልክ እሷ እንዳረፈች አባቴ ሌላ life ጀምሮ ነበርና ልክ ከእነሱ ጋር እጅ እንደተቀላቀልኩ ምናምን።
ሌላ አግብቶ ማለት ነው።
አዎ፣ ሌላ አግብቶ ማለት ነው። ልክ ከእነሱ ጋር እንደገባው በቃ አላ life የዛን ሰዓት መበለሻሸት ጀመረ። ልክ አላ ያው ለእኔ ጥሩ ናት፣ ግን አላ እንጀራ እናት ስሙ አለ ያው አላ በገባ በወጣ ቁጥር የሆነ የምትነጋገር ነገር አለ ምናምን። በዛም ሆኖ ደግሞ ልክ አባቴን የሚሰማው ነገር አለ አላ በቃ ትዳሩ እንዳልበጠብጥበት ምናምን ምናምን እያልኩ ግን ደግሞ እንደዛ ሆኖ አባቴ በጣም ነበር የሚያስብልኝ ምናምን። ልክ እሷን የሆነ እኔ በእኔ በቃ ስራዬ ጠዋት እሄዳለሁ፣ ምሳ በላለሁ ማለት ጠዋት ሄጄ ቁርሴን በልቼ ትምህርት ቤት እሄዳለሁ። ልክ ትምህርት ቤት እንደተመለስኩ ምሳ በላለሁ፣ እወጣለሁ። ለመኝታ ነበር የምመልስ። በቃ ቤት ላይ ብዙም አልውልም አላ ላለማሳቀቅ ስል ማለት ነው። ልክ ሌላ life ም ስለሆነ እሷ ያው ልጇ ስላልሆንኩ የሆነ የሚሰማት ነገር አለ ምናምን። ግን የሆነ ቀስ አላ ቀስ በቀስ በሄደ ቁጥር እሷ የሆነ ለእኔ ጥላቻ ይሁን ምን ይሁን እንጃ አላ ጸባይዋ መቀየር ጀመረ ምናምን። ከእሷ ጋርም በእኔ ጉዳይ መነታረክ ጀመረ ከአባቴ ጋር ማለት ነው። ልክ እየተነታረከች ምናምን የሆነ time ላይ ተፋቱ። ተፋታችና እሷ ወደ ነበሩበት ወደ አምባ ጊዮርጊስ ተመለሰች። ልክ እኔና አባቴ አብረን እየኖርን ምናምን ነበር። Life አላ በጣም ሲጠምብና ምናምን እሱ በቃ መሄድ አለብን ምናምን አለ። በሰዓቱ እኔ ትምህርት የማቋረጥበት time አልነበረም። አላ ስምንተኛ ክፍል ነበርኩ። ሲቀጥል ደግሞ ሚኒስትሪ ተፈታኝ ነበር እና ልክ ሚኒስትሪ ተፈታኝ ሆኜ ደግሞ አላ ትምህርት እንትን ማለት አልችልም፣ transfer ማድረግ አልችልም ወደ ሌላ ከተማ ማለት ነው። ልክ በቃ እሱን ሰድጄ እኔ ያዘው ላይ በቃ አላ በሆነ የሆነ ቦታ የማገኝ መሰለኝ በሰዓቱ። ልክ እሱን ወደዛ ሰደድኩና በቃ እኔ እዚህ ጋር ጓደኞቼ ጋር እኖራለሁ ምናምን ብዬ ሰከስኩትና ልክ እሱ ወጥቶ እንደ እቃውን ጭኖ ምናምን ተመልሶ ወደ እኔ አዎ ተፋትቶ ማለት ነው።
ተለያይቶ ነው ተፋቶ?
እሷ ቀድማን እኔ ነች። እሷ ከሄደች በኋላ just ቢያንስ 2 ወር ምናምን ለብቻችን ኖረናል እኔና አባቴ ማለት ነው። እዛ ልክ እሱ እንደሄደ እኔ መጣሁ ምናምን ነገር እዛው ጎንደር ላይ ከጎረቤት ጋር አንድ ሳምንት ምናምን ተቀመጥኩ። አላ በጣም ነበር የምሳቀቀው። እነሱን ፊታቸውን ስገባ ስወጣ ይጥሉብኛል ምናምን። አላ በጣም አዛ ነው ስላሴ ነው። ፊታቸው ራሱ አሁን ቅርጽ ይልብኛል ታውቃለህ። እና በቃ እንደዛ አድርጌ አንድ ሳምንቱ ምናምን ገፎ ልክ
ስንት ዓመት ነበር ያኔ?
የዛን ሰዓት እስኪ 2011 ላይ ነበረ። አሁን 21 አይደለ? እስኪ Just 15 16 እንደዛ መጥቶ ልክ በቃ ከነሱ ወጥቶና ለምን እንደዚህ ሆናሉ? በቃ እዚህ በኋላ በመጡ ይምጣ በቃ እቀበለዋለሁ ምናምን ብዬ ልክ ቪዲዮ ቤት አለ እዛ አዲስ ቲቪ ምናምን ኳስ ምናምን የምናይበት፣ ኳስ የምናይበታለን፣ ፊልም የምናይበታለን ምናምን እነሱ ጋር እጄ ተጣበቅኩ ምናምን አትልም ገቡ ምናምን ከእነሱ ጋር እላላካለሁ ምናምን። ገቦ አዘዋራለሁ ምናምን ወንበር አገጣጥሜ የምተኛ ምናምን እንደዛው። እኛ ግን ፈጣሪ ይመስገን ትምህርቴን ስምንተኛ ክፍል ተፈተንኩ። በቃ ማታ እወጣለሁ በዛ ተፍ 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 ብዬ አላ ቡሌ ምናምን ፈላልጌ መጥቼ እበላለሁ። ካልሆነ ደግሞ እኔ በሰዓቱ ግን እናቴ ትሙት ሰው እንደሌለኝ ያወቅኩት ራሴ ጓደኞች ምናምን አላ በቃ እዛ ጓደኛ የምትለው አላ በቃ just ቀርበዋል በጣም ብዙ ዓመት አብራ አሳልፋል ምናምን በችግር ጊዜ ይደርስልኛል ለምታስበው ሰው ሁሉ የዛን ሰዓት እኔን ርቆኛል። ሚካኤል እዋ ይዤ ስሄድ ማለት ነው እንዳልክ ምሳውን ይዞ ወደ እዋ ነው ምሳው ምናምን ይባል ነበር። ስላሴ ቁርስም እንደዚህ እዋ ይዤ እዋን ይዤ የምሄድ እውነታቸውን እኮ ነው። ውሃውን ይዤ የምሄድ ለምን መሰለህ? እዋዛለሁ እቺ ጆልጆስ አላ ጆልጆስ እይዛለሁ እበጠብጥና በሶስት ዳቦ ምናምን ነው አጽድቼው ድቃስ ማርያምን። ከዛ በቃ እንደዛ እያሉ mood ይይዙብኝ ነበር። ግን እኔ በሰዓቱ ምንም አይመስለኝም። አላ ቀን ጥሎኛል። ያው ቀን እስኪያነሳኝ መጠበቅ ነው ገብቷል። ልክ እንደዛ እያደረኩ ጊዜውን አላ ቀበሌ 18 ነው ጎንደር ላይ እና እንደዛ እያደረኩ ገፋሁት ምናምን። ልክ የሆነች time ላይ ወደ ማዞሪያ የሚባል ቦታ አለ እዛው ቀበሌ 18 ሆኖ የሆኑ ሰዎች ምናምን አወቅኩና ወደዛ አልኩኝ። ልክ ከዛ እንደጀመርኩ የዛን ሰዓት ትምህርቴን እንግዲህ ከታርጌዋለሁ ሚኒስትሪ እንዳለፍኩ ማለት ነው። አርኩኝ ማዞሪያ የማውቃቸው ልጆች ነበሩ። ከእነሷ ጋር መዋል ምናምን ጀመርኩ። ቀስ እያልኩ ከዛ ያየሁትን ነገር መልመድ ጀመርኩ። አላ ሱስ ምናምን ቤንዚን ምናምን በቃ እኔ በሰዓቱ ምንም አይመስለኝም። በቃ እንደዚህ ምናምን ያደርጋል በቃ አላ ከአንዳንድ ዝም ብዬ እቀበላቸውና አደርገዋለሁ ያንን ነገር just እነሱ ጋር ስላለው ነው። እነሱ ጋር ባልሆን ላላደርገውም ይችላሉ። ግን በቃ እነሱ ጋር ስላለው እንደ ቀልድ ጀመርኩት። ከዛ ቀስ እያልኩ ማስቲሽ ማስቲሽ ምናምን መጦዝ ጀመርኩ። ቀስ እያልኩ ደግሞ ሀሺሽ ኧረ በስመ አብ አላ በቃ ያበደ ጡዘት ነው የገባው። ሲቀጥል እዛ ሲጋራ ምናምን ጫት አረቢ ቅዱስ በቃ አላ በረንዳ የምናድር ያንን ለማጣት ምናምን ነገር ስል ደግሞ በቃ አላ ጓደኞች በቃ መላ እንውጣ ምናምን ነገር ይሉኛል። እስኪ ምንድን ነው የመላ ምናምን የሚሉት ነገር ምናምን ብዬ አብሬ መውጣት ጀመርኩ። ልክ ከዛ ጎንደር ነው ጂዜ የሚባል ሰፈር አለ አላ የሀብታም ምናምን የሚባል ልክ ከዚያውም ቦሌ ምናምን እንደሚባሉ አዛ ጂዜ ይባላል። ልክ ወደዛ እንሄዳለን። አረ ትንሽ አላ የሆነች ትንሽ ጩቤ ሰው ለማስፈራራት ምናምን የምትይዛት ነገር እሷን ይዘን እንሄዳለን። ሶስት ሆነን እንሄዳለን። ልክ በቃ የሆነ ጭልል ያለ spot ላይ የምንፈልግ አላ ሰው እስኪመጣ ጭር ሲል ቁጭ እንላለን።
ጭር ሲልላችሁ
ሴት ከመጣች አንወጣበትም ጩቤ ምናምን ካዞሬ መንጩ አድርገናት ነው የምንሄድ። ልክ የመጀመሪያ ትዝ ይለኛል ስላሴን እየመጣች ነው እዳ አንተ ሞክራት ምናምን ምናምን ነገር አሉ ገፋፉኝ። አላ የመጀመሪያ ወርኬን ነው የምነግርህ። ልክ ገፋፍተውኝ እንደርኩኝ ከኋላ በቃ ተንቀጠቀጥኩ። ለመጀመሪያ ጊዜ የምታደርገው ነገር አይደል የሆነ ፍራቻ ምናምን ነገር አለ። ልክ በዛ ላይ ደግሞ በጣም ጡዣ ያለው አላ አሽሽ በቃ የማንደበልቀው ነገር ቤንዚን ጡዣ ያዘው ማስቲሽ ይደግማሉ፣ ማስቲሽ ጡዣ ያዘው አሽሽ ይደግምበታል።
ኮክቴል።
መድኃኒዓለም እዛ እንዳትንሸራተት ምናምን ይሉና ደግሞ ታኮ አድርግበት ምናምን ብሎ ሲጋራ ያስፈይሩኛል ምናምን አላ በቃ በቃ አላ እንዳትንሸራተት ያደርጋል።
ሲጋራው ይጠቅማል ነው።
ታኮ አላ በቃ የግድ አሽሽ ስበል ታኮ ማድረግ አለብን ምናምን ይባላል። ከዛ ልክ ልጅቷ እንደመጣች እጅ ተንቀጠቀጥኩና እንደዚህ ብዬ ከአንዳንድ ዝም ብዬ እንደዚህ ታደርገው ተበጠሰ። ሽንታ የሚባል ወንዝ አለ። በዛ ይዤ ወርኩ። ልክ ይዤው እንዳልኩ በቃ ራሴን ያገኘሁት ዳሽን ፋብሪካ ላይ ነው። እንዴት እንደሮጥኩ አላውቀውም። እንዴት እንደርኩ አላውቀውም። እንደዛ አድርጌ ቀምቻት ይዣት
ይሄ እንግዲህ የመጀመሪያው ስርቆት ነው
ማለት ነው። እዛ በቃ ሳየው አብድ ስልክ አለ ብር አለ ምናምን ኧረ አንተ ይሄ ነገር በጣም ያበደ አይደል ምናምን ምናምን ብዬ እዛ ባለው ነገር የሰው ልጅ ልብስ አይቀይርም። ብናት ሱስ ቪዲዮ ቤት አለች። እዛች ቪዲዮ ቤት እንገባለን። 100 100 ግራም ጫት ይያዛል። በዚህ ኮስሞ ይሟላል፣ ፋንታ ይገዛል።
ምንድን ነው ኮስሞ?
ኮስሞ ማለት አላ ልክ አሁን ቸከሶች አሁን ኮስሞ ሜካፕ ምናምን የሚቀቡት ለጫት ደግሞ ኮስሞ ይባላል። ለውዝ፣ ፋንታ ምናምን አላ ሲጋራ ምናምን ያን ኮስሞ ነው የሚባል። ልክ ያን ይያዛል ምናምን አሽሽ ይነሳል። አላ ምግብ ራሱ አትበላም። በቃ አንዴ ከበላህ normal ነው። መድኃኒዓለም Real ኡን ልንገርህ፣ ስላሴ በዛን time እያለሁ፣ አሁን በዚህን time እያለሁ ከጧት ጀምሬ፣ ከጀበና ጀምሬ ደመና ደመና ከጀበና እስከ ደመና አልፌ ሌሊቱን እስከ 10 ሰዓት ሁሉ የቃምኩበት time አለ።
እስኪ አብራራለን። አሁን የማናውቀው ሰዎች ከጀበና እስከ ደመና።
እሺ፣ ከጀበና እስከ ደመና ማለት አላ እየው ጀበና ማለት ጧት ቁርስ ትበላለህ። ልክ በጧት የሚገባ ጫት አለ፣ እሱን ትይዛለህ፣ ትላለህ፣ ታቦካለህ፣ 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 ታቦካለህ። ልክ ከከሰዓት ይደርሳላ። ከከሰዓት ደግሞ ልክ የከሰዓቱ ጫት ሲገባ የከሰዓቱን ትይዝና እሱንም አዛው ላይ ከጀበናው ጫት ላይ ትጨምርበታለህ። መሳ የለም ገብቶሃል። እኔ ምን በቃ አላ ምግብ ማበላበት ሰዓት በጣም አዛ ነው። ልክ ጀበናው እንደጨረስክ ወደ ደመናው እንደገባ፣ ደመና ማለት የከሰዓቱ ማለት ነው።
የከሰዓቱ፣ okay።
ከ6 ሰዓት በኋላ ትለዋለህ፣ ትለዋለህ፣ ትለዋለህ። ልክ 12 ሰዓት ሲሆን በቃ የደመናው ሰዓት አለቀ ማለት ነው። ልክ እዛን ሰዓት ተፍተን ባየ የምንጦዝበት time ነው። ግን እኔ አነን አልፌ እስከ ሌሊቱ 10 ሰዓት ቅሜያለሁ። በቃ አላ እንደነገርኩ ማዞሪያ ላይ በረንዳ የምንተኛ ደግሞ ብር ስትይዝ በቃ አላ በፈውል የመጣ ገንዘብ ነው። አላ ምን ይሁን ምን ይሁን አያገባም። ያው የሰው ላብ ነው እየበላ ያለ፣ ገብቶሃል። ልክ ሰርተህ ምናምን ብታመጣው እኮ አላ ወይ ልብስ ትገዛለህ ምናምን ምናምን፣ ግን የስርቆት ገንዘብ ነው። የትም ጣለው የትም እንትን በለው ነገም ሰርቃለሁ ብለህ ስለምታስብ ያልሆነ ቦታ ላይ የምታውለው፣ ገብቶሃል። ልክ ልጅቷን እንደዛ አድርጌ ምናምን ይዤው እንደርኩ ለተቀቡ ተቀቡ አለ ምናምን፣ ይህ ነገር ተቀቡ ምንድን ነው ምናምን ገብቶሃል። በሰዓቱ ገና እየፈነደው ምናምን ነበርኩ አላ በቃ ነገሮችን ገና እያወቅኩ ምናምን ተቀቡ ጋር አርነ ልክ ጀዋሉን 12,000 ምናምን ብር አስገባ ነው። እዛው ፖርሳው ላይ 2,000 ምናምን ብር ነበር፣ 14,000 ምናምን ብር ያዝነ ማለት ነው። ሶስት ነን። ልክ ያንን ብር ያዝነ፣ ጫታችን ምናምን ሁሉ ነገር ገዛዛነ፣ ቪዲዮ ቤት ገባነ፣ ቃምነ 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 ማታ ላይ ተጦዘለት። እዛ በቃ እንደ ቢራ ገዛም ብር ይዛል እኮ ቢራ ገዛም አምቡላ እናውጣ ምናምን ነገር አሉ። አምቡላ ማለት አይደለም።
አረቄ?
አምቡላ ማለት አሁን ማታ ላይ አሁን ጭፈራ ቤቶች ላይ ወይም ግሮሰሪዎች ላይ የሚጠጣ ቢራ አለ። አንዳንድ ሰው አተርፎት ምናምን ይሄዳል። ልክ ያነ ካሳ ውስጥ ይገባል።
ሳጥን ውስጥ።
ካሳ ውስጥ ይገባል ምናምን። ልክ እንደተዘጋ እኛ እንሄድና ከካሳው ያለውን ቢራ ልክ ወደ ሃይላንድ እንከረብቷል።
የእያንዳንዱን ሰው ተራፊ።
የእያንዳንዱን ሰው ማለት ነው። እንደዛና አርገን በሶስት ሃይላንድ ምናምን እንግዲህ 6 ሊትር በሶስት ሃይላንድ እና በሁለት በሁለት ሃይላንድ ማለት ነው። ልክ ይዘን እንሄዳለን። ከዛ ፒን አለ፣ ፒን እንጨምርበት ምናምን አሉ። እኔ በቃ ጀማሪ፣ በቃ ጀማሪ እየፈነደው ነው በቃ አላ ጀማሪ ፍንዳታ ነው ብለህ ስታስብ በሰዓቱ በቃ ፍንዳታ በቃ በዛን time እንደዚህ ነው ምናምን ብዬ የማስብ አለ።
16 ዓመት ነበር።
16 ዓመት ነው። ልክ ያን ፒናታ አስቀዳነ፣ በግማሽ ሌትሮ የሞላች አስቀዳነ። እዛ ያንችን ሃይላንድ ቀረደድንና ስፕሪስ እያደረግን ማለት ነው። ከአምቡላውም እየቀዳነ ከአረቄውም እየቀዳነ እንጠጣለን። በየመሃሉ ባይ አለ አላ በቃ።
ምን ምን?
ባዬ።
ምንድን ነው ባይ?
ባዬ ማለት አላ ፓፍ ማርዋና ማለት ነው። ያን አለ በየመሃሉ እንለዋለን። በቃ አላ የመጀመሪያ ምናምን ስለሆነ በቃ አበቃው ስል የመጀመሪያ የምታደርገው ነገር የለም። አጠገቤ ጎማን ያገኘው በቃ እንደዚህ እጄ እንደዚህ ነው የተኛው። ስላሴ በቃ አቅቶኛል። ልቤ በቃ የምትወጣ ምናምን ነገር መሰለኝ። ምን እንደማደርግ አላውቅም። በቃ ያየሁት ነገር በሙሉ በቃ ሌላው ነገር ሆኖ ምናምን የሚታየኝ ገብቷል። በሰዓቱ ደግሞ ሕፃን ነኝ ምናምን በቃ ደግሞ አሁን ይሄን ባይ የምልህን ነገር ስትጠቀም አንገር በጣም ነው የሚገባ ማለት በጣም ነው የሚርብህ በጣም ከሚባለው በላይ። ብር ይዛላ ልምድ ስለሆነባቸው ነው። እኔ በሰዓቱ እንደዚህ የመናገር አልችልም። ገብቶሃል። እነሱ ጋር ተጣብቄ ነው ያለው ምናምን እንሂድ በቃ ተመላሽ እንፈልግ ምናምን ሆቴል ቤት እንደዛ ጡዘን እየተላገግን ምናምን አለ ማስትሽ ይዘን እንደዚህ ብለን አዘው ላይ እንዳለን እንግዲህ በዚህ አምቡላችን ይዘነን ፒፒሻውን ሌላ ሰው ይዟል። እንደዚህ እያልን በቃ አለ እንጠይቃለን ምናምን። በሰዓቱ ሰው እንደዛ ብለህ ስትጠይቀው ምናምን አለ ለሱስ ምናምን የሚመስለው ግን በሰዓቱ ደግሞ ባየ ተጠቅመ በጣም አንገሩ ስለምገባ ግን real ኡ ለመናገር አንድ ሱሰኛ እንደ ራሴ እንደማስበው እንደሌላው አላውቅም፣ እንደ ራሴ የማስበው ግን just አላ ከአንዱ ተፋለጥክ በቃ አላ እርቦኝ ምናምን ብለህ ተፋለጥክ፣ ያንን ብር ተቀበልክ፣ ተቀብለህ እንደ ራሴ የማደርገውን ነገር ነው የምነግርህ። ስለሌላው ነው እንጃ አላ ምን እንደሚያስብ አላውቅም። ገብቶሃል? ያንን ብር ተቀብዬ ቀጥታ ምግብ ሳይሆን የምበላበት ስላሴን ሱሴን ነው የማራምድበት። አላ ወይ ጫት አስፈልጎ ሊሆን ይችላል፣ ወይም ባይ አስፈልጎ ሊሆን ይችላል፣ ወይም ሲጋራ አስፈልጎ ሊሆን ይችላል። ያንን ነገር እገዛበታለሁ እንጂ ምግብ አልገዛበትም። ምግብ ላገኝ የምችል በሰዓቱ ማለት ነው ገዝቼ ሳይሆን የማገኝ ሆቴል ለሆቴል ቤት፣ ምግብ ቤት ለምግብ ቤት ተንከራትቼ በቃ አላ የማገኘውን ተመላሽ ምናምን በልቼ ነው እንጂ የምውል እንዲህ ብር ከሰው ተቀብዬ ተፋልጬ እንደዚህ ተንጋጥጬ ምናምን የተቀበልኩትን ብር ኧረ በጭራሽ ስላሴ ምግብ ምናምን ገዝቼ ምናምን ወፍ እንደ ራሴ ነው ግን አላ ሁሉን ለማጠቃለል ሳይሆን እንደ ራሴ እኔ የማደርገውን ነገር ነው። ልክ እንደዛ ምናምን እንዳደረግነ በቃ ተመላሻችን ምናምን በላን ሀርነ በረንዳ አለ አላ ትንሽ ዝም ብሎ ጣል ያለበት የሆነ ሸራ ምናምን ነገር ከእሱ ጋር ገባን እንደቅሳለን። ልክ ጧት ተነሳን፣ እስኪ ወደ ሌሎች ጀማ እንሂድ ምናምን ነገር ተባባልን። ወደ ሌሎች ጀማ ሀርነ ፒያሳ የሚባል አለ 70 ደረጃ እዛው ጎንደር ነው የምነግርህ። 70 ደረጃ አለ። አዛም ብዙ ሰዎች አስተዋወቁኝ ምናምን ነገር እዛ ከአንዳንድ ከዛ ደግሞ እንግዲህ አሁን ከነሱ የተማርኩት መንጩን ነው አላ ቀምቶ መድ ልክ ከነዛ ጀማ እንደተቀላቀልኩ በቃ ያነ ጀማ ደግሞ ስትሄድ በላይ የሚቀበል አላ ፓፊ ያስለኩሳል ምናምን እዛው ትቀላቀላለህ። እዛው ተጣብቄ ቀሩ። ይሄን አሳዩኝ በቃ አላ እየተከተልኩ ወርኩ ይሄን ነገር እየወደድኩት አላ ሌፉ እየተመቸኝ ምናምን አይደል። ቀስ ያሉ መላ እንውጣ ይሉኛል። እስቲ ምን አይነት መላ ነው ደግሞ የኛው እነሱ የሚወርኩት ምናምን ብዬ አብሬያቸው ወጣሁ። ጩቤ ምናምን ይዟል። ልክ ደግሞ ይሄ ደግሞ የምነግርህ ፒያሳ ደግሞ ቀበሌ አስር የሚባል አለ። በጣም በብዛት የሚወረክበት ቦታ ነው። እኔ በነበርኩበት time ማለት ነው። እንሄዳለን። ወንድ ይምጣ ምን ይምጣ አያገባንም። አላ በጣም በዛ ላይ ስጦዝ ደግሞ ምንም የምትሰማው ነገር የለም ምናምን በቃ አላ just ራስን ሁሉ አታዳምጥም። በቃ አላ እሱ ነው የሚያዝህ አሽሹ ማለት ነው። በሰዓቱም አላ ልጁንም አዛ የሆነ case ልትከተው ትችላለህ፣ ልትወጋው ትችላለህ። የሆነ አላ አዛ የሆነ mood ልታራምድበት ትችላለህ። ልክ እርነ ቀበሌ አስር ምናምን አንድ ሴትና አንድ ወንድ አላ ፍቅረኛሞች ምናምን ነገር ናቸው መሰለኝ። ፊት ለፊት ወደኛ መጡ። ሁለት እስካንች ይዟል። አንዱ ጃኬ ይባላል real ጀለሴ ነው እስካሁን ድረስ ምዝልጥ አደረገና አላ የሆነ ድምፁን እንደመቀየር እንደመጉረን ምናምን አደረገና ሁለታችሁም ሳልዘፍቅባችሁ የያዛችሁትን እግር አምጦ ምናምን።
ቀን ነው ማታ?
ቀን ላይ ሀላል ማለት ነው። ግን ሰፈሩ ጭልል ያለ ነው። አምጡት ምናምን ምናምን ነገር ሲላቸው ከአንዳንድ ወጡና ሰጡት። ሁለቱም ስልካቸውን ሰጡት። እኛም አብረን አለን። እሱም ሀፍቴም ይዟል። እኔ ነኝ በቃ ዝም ባለ እንደዚህ ምናምን ብዬ የምቆም በቃ ደንዝዣለሁ ምናምን ጡዣለሁ ብያለሁ። በጣም ደንዝዣለሁ። ልክ ተቀብለናቸው ኸርነ አሁን ምን እንደርነ ይህን ስልክ ወደ 20 ምናምን ሺህ ብር አስገባ ነው ሁለቱን ማለት ነው። አሁንም እየነገርኩ ነው እንግዲህ የሰው ልጅ መጀመሪያ ነገር የሚያደርገው ብር ሲይዝ ልብስ ከሌለው ልብስ መግዛት ነው።
እናንተ ሱስ ነው አሁን።
እንዲህ የተቀዳደደ ልብስ ምናምን የለበስ ነው። የት እንሂድ? ጓ አስፓት የምትባላለች። በሰዓቱ ደግሞ አፍቴ የምል ጓደኛ እዚህ አንገቱ ጋር tattoo አለው ማለት ፊቱ ጋር ማለት ነው አለው እና በፊቱ tattoo ይለያል ምናምን ብለን ስላሰብነ ጓ አስፓት የምትባላለች ጓ ሆቴል ታች አለ ጫካ ምናምን አዛ እንሂድ በቃ ጫታችን ምናምን ይዘን እናንተ አለ እሺ ምናምን ብለን ጫታችን ምናምን ያዝነ ኮስሟችን ምናምን ባየ ወደ አምስት ክርታስ ምናምን ያዝነ። አምስት ክርታስ ማለት አንዱ ክርታስ ይሄን የሚያክል ይሄን አምስት የሚያክል።
ባየ ማለት አሽሹ ነው።
አሽሹ ማለት።
የት ነው የምትገዙት?
አዎ አዘው ፒያሳ አለ የሆነ spot አላቸው ምናምን ነገር በቃ አላ ተጠቃሚው ብቻ ነው የሚያውቁ። በቃ አላ የሆነ ፉግር ምናምን ሲያልፍ ራሱ አያውቀውም ይሸጣል ምናምን ብሎ አያስብም። Spot አላቸው። ከዛ spot ሄደህ ተቀባብለህ የምትመጣ አርነ ያንን ይዘን እየቃምን እንደልዛለን። ስቀም እንግዲህ መርቃን አለ አመርቃናው ላይ ደግሞ ጡዘት ትጨምርበታለህ። በቃ ሌላ vibe ውስጥ በቃ ምን ብዬ ልንገርህ፣ በቃ አላ የምታስበውን ሁሉ አታደርግም። በቃ ሱሱ ነው የሚመራ ዝም ብለህ በቃ አላ በጥቅሉ ምን ብዬ ልንገርህ፣ ራስን አይደለህም። በቃ ሌላ ሌላ vibe ውስጥ በቃ አትግባባም። በቃ አንዱ በዚህ ሊያለቅስ ይችላል፣ እኔ በዚህ ልስቅ እችላለሁ፣ እሱ በዛ ደግሞ በቃ ሊተኛ ይችላል። ማርያም እኔ እየቃመ የተኛ ልጅ አውቃለሁ፣ ደልዞ ማለት ነው። እንደዚህ እንደወጠረ ምናምን ጊዮርጊስን አጠገባችን ደገፍ ብሎ ይተኛል። ማርያም ልክ ማታ እንጨብስ ምናምን ብለን ወጣን። አሁን እንጨብስ እንዴት ነው አምቡላን እንቀበል ምናምን ተባለ። ኧረ በእናታችሁ አሁን just እየተግባቧቸው ነው አዳ አሁን የኔን ማሰብ ማንጸባረቅ ይችላሉ።
አሁን የአምቡላ ይቅርብንና የሆነች ግሮሰሪ አሁንም ሲጀመርም በአንተ ታቱ ተነጭጨን ነው የሚሆን። አሁን ሰፈ እዛ ፒያሳ ላይ መጥቶም እየፈለጉን ሊሆን ስለሚችል በዚህ ባለችው አካባቢ የሆነች ግሮሰሪ ደቅ እንበልና እንጨብስ ምናምን ነገር አልኳቸው። እስቴል አሉ። ገባን። እዛ ግሮሰሪ ላይ ስንጨብስ ስንጨብስ ኢንዳሽን ስንጎትት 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 ኢንጂን ስንጨምር ምናምን ቆየን። ባየን እየወጣን ብዙ ወደዚህ ነው ያለ። ሲጋራ ያስጠላል። ሲጋራ በቃ የሲጋራ ማሳ ቢኖር ከዛ ግሮሰሪ ላይ ይኖር ነበር። በቃ ዝም ብለህ እዛው ላይ አንዱ ለኩሳ እዛ አንዱ ላይ ለኩሳ እዛው ላይ ዝም ብለህ በቃ አታርፍም ሁላ ትነዳለህ። ማርያም ልክ ወደ ምሽቱ 6 ሰዓት አካባቢ ሲሆን በቃ መላ እንውጣ ምናምን አሉ። እሺ አሁን ብሩ እየጣመኝ ነው ገብቶሃል። ያላየሁትን ነገር እያየሁ ነው ምናምን ወጣሁ። ሃንግና ዝምና አስቴል ኧረ ሀፍቴም ባል ከኛ ትንሽ በፊት ጋር ከፍ ይላል፣ በእድሜም ከፍ ይላል። በቃ እኔ እጨብጣለሁ እናንተ ከኪሱ ትገባላችኋል። እስቴል አለ። እሱ ወደ የተንዘላዘ ፋሲል የሚባል አካባቢ ያለ እዛ ጭፈራ ቤቶች የሚበዙበት ማለት ነው። እና በጣም ብዙ ሰው እየሰከረ ራሱን ያውቆም በቃ ይንዘላዘላል። እነዛን ሰዎች ነው አንተ በሰዓቱ ልታገኛቸው የምትችለው። በቃ common 6 ሰዓት 7 ሰዓት ላይ በቃ እንደዚህ አይነት ሰው እዛ ይገኛል። ልክ እንሄዳለን ይይዘዋል እሱ፣ እኔና እሱ ጓደኛዬ ማለት ነው። ቀሪው ጓደኛዬ ከኪሱ እንገባለን፣ ያለውን ነገር ይዘንበት እንሄዳለን። ልክ እሱን ያስፈነትቷል። እዛው ላይ ቀስ አድርጎ ጥሎት ምናምን ሩጠን እንሄዳለን። አለ spot አለ የምንሮጥበት ground የሚባል ቦታ አለ። እዛ ቃላ ሾለቄ ነው፣ በጣም ጨለማ ነው። ግን እኛ በቃ ለምናውቀው እነሱ የሚከተሉን አይነት ከሆነ እዞራለሁ ብሎ ይጋጫል ስለማያውቁ ማለት ነው። እኛ ግን ቀንም በዛም ስለምንውል ፒናታ ቤት ናት። ቀንም በዛም እንውላለን። በቃ በደንብ ነው የምናውቀው። ገብቷል። የተጠና ቦታ ስለሆነ ለእኛ አያስቸግርም። ግን ለሚከተለን ሰው ግን በጣም ብዙ ሰው የሚጋጭ ይኖራል ከቤት ጋር ማለት ነው። ልክ እንደዚህ እንደርክ እንደዚህ ምዞር ምናምን በጣም አዛ ነው። እዛ እንደዛ እያደረግን በጣም አለ እንደዚህ እየወረክነ በግዳጅ እየወረክነ ምናምን ጊዜውን እየገፋ ነው ሄድን። ግን በቃ በጣም ብዙ ብር እኮ እንይዛለን እና ብር እኮ እንደኛ የሚይዝ የለም። ግን በቃ እንደዚህ ሙድ አናራምድም፣ ልብስ አንለብስም። በቃ ሱሳችን ነው የምናራምድ ምናምን ቀላል እስከ መጨረሻው ሱስ በቃ ያገኘነውን ሱስ የተባለ ነገር ሁሉ እንጠቀማለን። በቃ ከዛ በሂደት ራሳችን ሁሉ ረሳን። ገብቶሃል? በቃ ምን አደርጋለሁ ምናምን በቃ ተስፋ መቁረጥ በቃ ይህን ፎልማ ማስፋት አለን ምናምን ቀስ አድርገን ብር እያዝን በቃ ከዚህ ላይ እንወጣና dorm እናያዝና ቀስ እያደረግን balance ኣችንን እያሰፋን የምንሰርቀውን ብርም በዚሁ ልክ ከፍ እያደረግን እንድና ነገር ታልን ስታይል ቀበሌ 9 ቅዳሜ ገበያ የሚባል አለ። ልክ ከዛ dorm ያዝን ምናምን የሚያስፈልገውን ነገር ገዛነ። ከበረንዳ ላይ ወጥተን ትንሽ ተሻሻልን። የተሻሻልነው በስርቆት ገንዘብ ነው። ልክ ገባነ ማታ እንወጣለን፣ ጨቡ ምናምን እንይዛለን፣ ይመጣል አሺሽ ምናምን እናነሳለን፣ እንገባለን። Dorm ኣችን ላይ ነው የምንውል። ማታ ነው የምንወጣ ለመስረቅ ማለት ነው። ለመስረቅ እንወጣለን፣ ሰርቀን እንመለሳለን። ቀስ እያደረግን ግዳጅን መውጣት ጀመርን። በቃ ያልሰራንባቸውም ሰፈሮች እየፈለግን መውጣት ምናምን ጀመርን። ብር በያዝነ ቁጥር የምንይዘውም ነገር አለ። በቃ የምንጠቀማቸው ነገሮችም ከፍ እያሉ ከሽጉጥ ወደ ከጩቤ ሽጉጥ መያዝ ጀመርን።
ሽጉጥ ገዛችሁ?
ሽጉጥ ገዛን። ሽጉጥ ስንገዛ ደግሞ በቃ አሁንማ ሽጉጥ ስለያዝነ በቃ ምንም ነገር አንሰማም። እንትን የሚለው ነገር ካለ በቃ ይተኮስበታል ምናምን አይነት stuff ነው የምናራምደው። ቀስ ብለን ቀን ስንደበቅ የነበረው ሰዎች ያንን ነገር ስለያዝነ ብቻ ቀን መውጣት ጀመርን። ልክ ቀን መውጣት ጀመርን። ቃ ኢየሱስ ይባላል ወንዝ ነው። እዛ በጣም ብዙ ሰው አለ ለምታጠብ ምናምን ይመጣል። ወርክም በዛም እንሄዳለን። አንድ የማስታውሰው ማለት ነው እንደዚህ ወርክ ላይ እያለን በቃ ፈጣሪ የዛን ሰዓትም አትርፎናል ብዬ አስባለሁ። ልክ ልጁ እየታጠበ ነው። እዚህ አሪፍ ስልክ ደቅ ብሏል። ልብሱ ምናምን ቁጭ ብሏል። እየታጠበ ነው። ጓደኛዬ ሽጉጡን ይዞታል። እሱ ደግሞ ትንሽዬዋ ቱርኳ የለችም 6 ወር እሱን ይዟል። እኔ እንደዚህ ነገር መነካካት ስለማልፈልግ ጩቤን ይዛለሁ። ልክ አርንና ስልኩን ብድግ አደረግ ነው። አረ የኔ ስልክ ነው አስቀምጦት ምናምን ሲል ውጥት ውጥት አደረገ አለ የሚሆን ስድብ ምናምን ተሳደብንና ቁጭ ምናምን ስል ሰውየው በቃ አላ ድንጋይ ምናምን ሊያነሳ ብድግ ሲል ጓደኛዬ አላ ምላጩን ሲስበው በቃ ፈጣሪ ሲያጠርበና ቀረጨጨበት አላ ወጋበት ቀጭ ብሎ ቀረ እንጂ በቃ አላ በሰዓቱ ገድሎታል እንጂ
ይገለው ነበር። ጦዛቸዋል ምናምን በቃ
ራሳቸው አናውቅም። በቃ በሰዓቱ እኛ የሚያስፈልገንን ነገር አለ ጡዘትም ላይ ነን። እኛ የሚያስፈልገን ነገር ማግኘት ነው የምንፈልግ። እሱ ሴት ነው፣ እሱ ወንድ ነው፣ እሱ ሽማግሌ ነው፣ እሱ እንትን ነው፣ እሱ ባለትዳር ነው ምናምን አያገባንም። ገብቶሃል? Just ተስፋም ቆረጠን በሰዓቱ። ምንም ነገር የምናስበውም ነገር የለም። የምናስበው ነገር ቢኖር ስለ ሱሳችንና ስለ ሱሳችን ነገ ምን ምን መጠቀም አለብን፣ ለዛ መጠቀሚያ ደግሞ ብርም እንዴት አድርገን ማምጣት አለብን፣ ወይ ጨቡ ሀንጊዘን ወይም አስፈራርተን ተቀብለን ወይ ቤት ዘለን ገብተን ምናምን ማምጣት አለብን። በቃ ሌላ የትም ማምጣት አንችልም። ሀሳባችን ልክ እንደዛ አድርገን ተቀበል ነው። ልክ ሲወጋበት ልጁ እሱ መጮህ ጀመረ። ሲጮህ አዛ አካባቢ የነበሩ ሰዎች ሲመጡ እኛ ሮጥን። ልክ ስንሮጥ ሰዎቹ እየተከተሉን ነው። ልክ ጓደኛዬ እንደዚህ አድርጎ ሲተኩስ ወደ ጀርባ ማለት ነው፣ እነሱ ወዳሉበት አቅጣጫ real አይቶ ተኩሶት ቢሆን ከነበረው ሰው መሀልም አሁንም አንዱ መጥቶታል። ልክ እሱ ሲተኩስ ወደ ሰሜን የተኩስ ስላሴ ነው እንጂ በሰዓቱ ወደ ፊት ለፊት አድርጎ ተኩሶት ቢሆን በቃ አንዱ መጥቶታል። በዚህም time በቃ ሰው ገለናል በሎ በቃ እኔም በ time ኡ በቃ ገድያለሁ ብዬ የማስብ ልክ እንደዚሁ እንደሆነ ልክ ከነሱ አምልጠን ሰፈር ቀይረን ምናምን ስልኩን እንደያዝ ነው እንግዲህ በቃ ሮጠን አምልጠናል ምናምን ስልኩን እንደያዝ ነው። ስልኩም ተሸጠ፣ ብር ያዝነ። ልክ አሁን በቃ አላ እንደዚህ አይነት foul በቃ ስማችን ሲነጨጭ ወይም እንደዚህ አይነት ልጆች ሰርቀው ወደ እሱ ደዋል ምናምን ሲባል spot ቀይረን ሌላ የምንሄድበት ቦታ አለ። አሁን ጓ ካልኩ ማለት ነው በቃ ጫካ ነው ምናምን ወደዛ ይገባል ማንም እንገባለን ምናምን እንቅማለን፣ እንደልዛለን፣ እንጦዛለን ምናምን ልክ ማታ ላይ አሁን እንመለሳለን። ልክ ቀን ላይ ያንን ብር እንዳጠፋፋን ምናምን እኔ በጣም የሚገርም እንደሆነ ታውቃለህ የስርቆት ገንዘብ እንደማይበረከት በቃ በዛን time ነው የማውቀው። እጅ ላይ በቃ 13 ሺህ ብርም 15 ሺህ ብርም 20 ሺህ ብርም ያዝ መድኃኒዓለምን በቃ ቀኑ ሙሉ ታጠፋዋለህ። በምን እንደምታጠፋው አታውቀውም። እንዴት እንደጠፋ አታውቀውም። ከኪስ ይጥፋ ምንም አታውቀውም። በቃ አላ ይህ የስርቆት ገንዘብ ስለሆነ ብቻ ማለት ነው። እርግጠኛ ነኝ ማርያም በሰዓቱ በቃ አንድ ሰው ጥሮ ግሮ ያመጣው ገንዘብ ቢሆን እንደዛ አይጠፋም ብዬ አስባለሁ። ማርያም ልክ እንደዛ አድርገን እንደወጣን ማታ ላይ ምናምን መጣን አንግናዝ ምናምን ተባባልን style ምናምን ብዬ በሰዓቱ እኔም ያው አለ ምንም የማስበውም ደረጃ አልነበርኩም። በቃ ቤተሰቦቼንም ጭራሽ ረስቻቸዋለሁ። በዛ ላይ በጣም የምወዱ አባቴ ለእኔ ሲል በቃ የተንገላታ ለእኔ ሲል በጣም የጨነቁ አባት ነበር። ማርያምን ስለ አባቴ ስለ እንደዚህ እንደዚህ ብዬ በወራ አለ አውርቼም አልጨርሰውም ስለ አባቴ ማለት ነው። በባለፈውም ነገር ያለው ስለ አባቴ ሚካኤል ስለ በሰዓቱ አቤት እያለን ራሱ ከእንጀራ እናቴ ጋር ምናምን አብረን እየኖርን አንድ እንጀራ ሰጣኛለች እኮ እሷ አላ እንጀራ እናት ስለሆነች ብቻ ስሙ ስላለ ብቻ ልጄ እኮ አልጠገበም ምናምን ምናምን ብሎ ልክ እሷ ስትወጣ ይጠብቅና 50 ብር ምናምን ይሰጠኛል። 50 ብር ደግሞ በዛን ሰዓት በክፍለ ሀገር ቀላል ቀኑ ሙሉ ፏፏ ብዬ እውልበታለሁ። አላ በቃ ልክ ይሄን daily ነው የሚያደርገው። በቃ አላ ጧት እሷ ልክ ጧት ተነስታ ስትወጣ እሱ ከተኛሁበት ይቀሰቅሰኝና ልክ ካልነሳውም ብድግ አለ ብርድ ልብሱን ብድግ ያደርግና እጄ ላይ እንደዚህ አድርጎ ምናምን ሰጥቶኝ ሄደ። ቅዱስ ሚካኤል አባቴ ማለት ነው። በዚህ life ም እያለሁ ስለ እኔ ይሰማል። በቃ አላ ይደውል፣ እኔ ማግኘት አልፈልግም። በቃ አላ በሰዓቱ ሱስ ውስጥ ነኝ፣ ደንዝዣለሁ። ምንም የማስታውሰው ነገር የለም። ለእኔ ብሎ እንደዛ ብሎ ተጨንቆ ማለት ነው። እስካሁንም ድረስ የጭንቀት በሽታ በእኔ ምክንያት ስለኔ በጭንቀት ብዛት ማለት ነው ስለኔ ስለሚጨነቅ ብቻ አሁን ላይ ቅዱስ ሚካኤልን በሳምንት 2-2 ሺህ ብር መድኃኒት እየገዛ ይወጣል። አላ ባርኮት ስላሴ እኔ ስለ አባቴ ሳስብ በቃ አሁን ላይ የመኖሪያ ምክንያት እሱ ነው እንጂ እኔ ህይወቴን አጥቼዋለሁ። ማርያም ባርኮት በቃ አሁን ለእሱ ስል ነው የምኖረው። ፈጣሪያው ብሎልኝ ያው ደህና ደረጃ ላይ በቃ አላ እሱን ለማኖር ነው መኖረው ነው ስላሴ እንጂ አረ ስላሴን አባቴ ይለያል። ማርያም ለእኔ ሲል ያልገባበትም ያልወጣበትም ያልተጣለውም ሰው የለም። አንድ ብር አጥቶ እኮ ቸግሮት ኪሱ ላይ ምናምን ብር የለም እኳ ስል 10 20 ብር ራሱ አጥቶ እኔ ብር ስጠኝ ምናምን ነገር አለ የሆነ ነገር ሲያስለምድ ያንን ነገር ሲያሳጣ አንተ ምናምን ትጠይቀዋለህ። እጅ ጠየቅኩት ብር ስጠኝ እንጂ ዛሬ እኮ አልሰጠኝም ምናምን ነገር አለ። እሺ ምናምን አለና ከቤት ወጣና ልክ ከጓደኞቹ ወደንም አላ ለራሱ አስመስሎ ብር ተበድሮ ለእኔ ሲሰጠኝ አየሁት። ቅዱስ ሚካኤልን ባርኮት እንግዲህ ይሄን ያክል ነው ለእኔ ያለው ስሜት ማለት ነው። ስላሴ ነው ስለ ጊዮርጊስን አባቴ እኔ ይለያል። ማርያምን አባቴ ለእኔ በቃ አባቴም እናቴም ወንድሜም ጓደኛዬም በቃ አላ ሁሉ ነገር ነው አባቴ ስላሴ ነው። በቃ አሁን ላይ በቃ እንደምንም ተፍጨርጭር የሚሆን ምናምን ቢሆን በቃ አባቴን የተመቸ ህይወት ማኖር ነው የምፈልግ። እና አለ ልክ ማታ ላይ ያንን foul ሰርተን እንደተመለስን ምናምን አሁንም ልክ የምልህ ነገር አሁንም የቅድሙን ነው የምደግምልህ። በቃ አላ ሱሳችን ነው። በቃ ብር ይመጣል ሱሳችን። ፒናታ ቤት እንሄዳለን እንጠጣለን። በዚሁ ልነግርህ የምፈልግ ማለት ነው ስለ ፒናታ ቅዱስ ሚካኤል አንድ ground ማለት ነው ቀበሌ 12 ፒያሳ ማለት ነው። በጣም ብዙ ሰው ያውቃል። ፒናታ ቤት ነው አለ የጎጃም አረቄ ነው የሚሸጥ ምናምን እና በሰዓቱ አረቄ በጣም ነበር የምወድና ቀን ላይ ገብቼ እየጨበስኩ አለ እየጠጣው እየጠጣው አንድ ሸባ አለ አጠገቤ ቁጭ ያለ ማለት ነው። እና በቃ አላ ፒናታ ሙዱ ነው በቃ አላ በጣም ነው የሚወድ። ጠዋት የገባ ማታ ነው የሚወጣ። ያን ሰውዬ አሁን ነፍሱን ይማረው እንጂ ነፍሱ አልፏል። ደግሞ ነፍሱ ያለፈ ከአጠገቤ ቁጭ ብሎ ነው ፒናታ እየጠጣ ማለት ነው። ፒናታ እየጠጣ ልክ አንዷን ጨረስ እንዳደረገ ፊት ለፊት እንደዚህ ወደቀ። ልክ ዞር ስናደርገው በአፉ እንዳለ ደም እየወጣ ነው። እንግዲህ እንደዚህ የሚያደርገው ስላሴ ፒናታው ነው ገብቶሃል ስለ አሁን ላይ በቃ አላ ብዙም ሰው ክታብ የሚሆነ ፒናታ ነው አላ ያለ ፒናታ ምናምን በሰዓቱ እኔም አራምጄዋለሁ ሙዱ ነው የምነግርህ ስለ ፒናታ። ልክ ያንን foul ሰርተን እንደተመለስን ምናምን አሁንም ሱሳችን ለምናራምድ በቃ እንሄዳለን። Dorm ኣችንን የሚሸክፈና 9 ሰዓት 10 ሰዓት ነው dorm የምንገባ። እንጠጣለን፣ አሻችንን እንጦዛለን ምናምን ልክ dorm እንገባለን። በቃ ሁላችንም አብቅተን እንተኛለን። ጠዋት ስንነሳ ኪሳችን ላይ ምንም ነገር የለም። አሁንም የምንሄድ ወደ ምን ነው? ወደ መላ ማለት ነው። መላ እንሄዳለን። አሁንም በቃ እንደፈረደበት ይመጣል፣ ይንቦጀቦጃል። ሽጉጥ አለ፣ ጩቤ አለ። በቃ ሰው ደግሞ ይህን ሲያይ በቃ አላ just እኛ ባለባበሳት አላ በቃ እንደ ሰዎቹ በጣም ባለብስም በሰዓቱ ግን አላ normal ሱሪ እንለብሳለን ምናምን እንጂ በቃ አላ ያንን ለመደበቅ እንዲረዳን ምናምን አለ። ልክ ያንን እንወጣለን። ፊታችን አላ እንዲሁም አሁን የኔ ፊት ትንሽ መለስ ብሎ ነው እንጂ በሰዓቱ የነበረ ፊት አላ በቃ የሆነ የተስፋ ቆረጥ በጣም የጋየ ፊት አላ በጣም የሱሰኛ ምናምን ፊት እንደዛ ነው። የሁላችን ተመሳሳይ ፊት ነው። ሁሉም በቃ አላ ከአንዳንድ ለይቶ የሚያውቀን ሰው ነው። በቃ አላ ተስፋ ቆረጥም እንደሆነ ልክ ደግሞ አንድ ሰው ሲመጣበት እንግዲህ ሲወጣ የሚወጣበትን ሰዓት በዚህ ሽጉጥ ይወጣል፣ በዚህ ሽጉጥ ይወጣበታል፣ በዚህ ጩቤ ይወጣበታል። ሶስት ወጥቶበት እንዴት ነው አንድ ሰው እንግዲህ ያለውን ላይሰጥ የሚችል ገብቶ አላ በቃ አላ ይንቦጀቦጃል በሰዓቱ አውጥቶ እንኩ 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 እኔ እንዳጎዱኝ እንጂ እንኩ ውሰዱት ምናምን ነገር ይላል። እንቀበላለን፣ ሩጠን እንሄዳለን ምናምን። አሁንም ይኸው ውሎ ይደገማል ሱሱ። ልክ ማታ ላይ አሁን ይሄን ወርክ እንደወረክና ይሄን ብር አጠፋፋ ነውና የያዘው የተቀበልነው ስልክ ትንሽ ዋጋ ነው የነበረው። ልክ ያንን ብር አጠፋፋ ነው ምናምን dorm ክፍያ ምናምን ነበረብና እሱን ከፈልን ምናምን። ልክ አንድ ምንም የሆነች ሀፍቴ አላ እኛ ትልቅ የምንለው የሆነች የሚያውቃት ወርክ ነበረች። እሱ አላ እኛ ከዛ በፊት አወርከነው አናውቅም። እሱ ግን በፊት ላይ በእኛ ኤጅ ያለ የወረከው ነበር። ሰቱ አላ ቤት ላይ ዘሎ ገብቶ ምናምን ልክ ማታ ላይ በቃ ሰዓቱን እንግደለውና ሰዓቱን እንግደለውና የሆነ የማውቃት ወርካለች ወስዳችኋለሁ ምናምን አለ።
ሰው ግቢ ማለት ነው።
እሺ ና dorm ኣችን ቁጭ አልን። ጂፓስ አለች እና ሙዚቃ እንከፍታለን፣ አሻችን ጦዛለን ምናምን። ልክ 5 ሰዓት 6 ሰዓት በቃ ኮምን 6:30 ከሆነ እኛ dorm ላይ የለንም ወጥተናል። 6:30 እና እንደወጣን አሪፍ እሱ የሚያውቃቸው ቤት በፊት ሲሰራባቸው ስለ ያጠናቸው ቤቶች ምናምን በፊት ላይ አሪፍ አሪፍ ነገር ይኖርባቸዋል ያሰባቸው ቤት ጋር ይወስደናል። እሱ ልክ ይወስደናል። አንዳችን ሰው እሱ ሁለት ሰው ወደ ውስጥ ይገባል ቤት ላይ ማለት ነው። አንድ ሰው የግድ ውጭ ላይ ይቆማል፣ ያለውን ነገር ያጣራል ማለት ነው። ስለዚህ ሰው መጣ ፖሊስ መጣ ይነግረናል። ልክ እኔና አፍቴ ዘለን ወደ ግቢው እንገባለን። ወደ ግቢው እንገባለን። እኔ መሰለኝ አለ እንደዚህ ወርክ ወርክ አላውቅም። ለመጀመሪያ ጊዜ ነው ሰቱ ማለት ነው። ልክ ቤት ዘለን ምናምን ገባን።
ሰቱ ነው የሚባለው።
አዎ ሰቱ የምንለው ልክ እኔ መሰለኝ በቃ እዚያ የተሰጠው ልብስ ወይም በቃ እዚያ ያለው ምናምን ነው ምን ወስድ መሰለኝ። እሱ ለካ እዛ በፊትም አለ አለው ሰርቶት ያውቃል።
ሰርቶት ያውቃል።
ልክ ገባ በሩ እኮ ቆልፈውት ነው የሚተኛው። እኔ በቃ አስማትን የመሰለብኝ እንዴት እንደከፈተው ራሱ በሩን አለ ከአንዳንድ ቀጭ ምናምን አደረገው።
እዛ ናዚ ያለው እንውሰደው እንጂ አፍቴ
ሰዎቹ አልተነሱም፣
ተኝተዋል። በቃ እንዴት አድርጎ እንደከፈተው ሁሉ እኔ ራሱ አልሰማሁትም። በቃ አለ ከፍቶት ግን በሩን ከፍቶት ጠራኝ። እኔ መሰለኝ በቃ እዚያ ያለውን በቃ አሪፍ ነገር እየፈለግኩ ነው ግቢ ላይ ምናምን ገባነ። ልክ ስንገባ አበደ ቤት ነው፣ ሳሎኑ ምናምን ያምራል። በቃ ሀብታም የምትለው ቤት የለ እንደዚህ አይነት ቤት ነው። በቃ ግድንግድ ቲቪ በቃ ይሄን ቲቪ ሊያደርግልን ነው ማለት ነው። በቃ ይሄን ቲቪ እንውሰደው ምናምን። እኔም በትንሹ ነው የማስብ፣ ምክንያቱም ወርኩን አላውቀውም። ገብቶሃል? ልክ እሱ ወደ ውስጥ ይገባል። በቃ እያንዳንዱን ክፍል እየገባ ይፈትሻል። ልክ ከሆነ ክፍል ሲገባ ባለቤቶቹ ተኝቷል፣ ባልና ሚስት ናቸው፣ ተኝቷል። በቃ እኔ ደንጓለሁ እስክል ድረስ ማለት ነው። አስገድግዷል። በቃ ይሄ ልጅ በቃ አይታይምም አይሰማምም አላ በቃ ልክ አሁን የሆነ ደንጎ ምናምን የሚያሰሩ ምናምን አላ በቃ ይሄ ልጅማ አለው እስክል ድረስ ካጠገቦቹ በቃ እነሱ እዚህ ላይ ተኝተዋል። እሱ ገባም፣ ኮሜዲኖ አለ፣ እሱን ከፈተ፣ የሁለቱን ስልክ ከኪሱ አስገባ፣ ያለውን የሴትዮዋን ወርቅ ምናምን ያዘ፣ ወጣን።
እነሱ ተኝተው መኝታ ቤታቸው ገብቶ ነው?
መኝታቸው ገብቶ። እኔ እኮ ለዛ ነው አስገድግዷል። በቃ ይሄ ዝም ብለህ በለው በቃ ስለ ግን እንደዛ የለበትም።
ድግምት ምናምን አይደል?
ግን እኔ እንደዛ ነው ያሰብኩት በሰዓቱ። እንዴት አይነቁም? እኔ እኮ አዛውኜ እኮ እየተንቦጀቦጅኩ ነው። የመጀመሪያም ስለሆነ እንደዚህ አይነት ወርቅ እንግዲህ ከተያዝ ከዛ ምንም መምለጫ የለም። ገብቶሃል? ገባ ያለውን ነገር አጸዳ ምናምን ወጣነ። በቃ አንተማ እስካሁን ያልነገርከን ነገር አለ አስገድግዳል ምናምን ነገር አልኩት። እሱን ኧረ እባክህና ዝም ብለውን ምናምን ብሎኝ ይዞኝ ወጣ። ይሄ መለ በቃ በጣም ወደድኩት አለ ስልህ እስካሁን ከወረኳቸው ምናምን መለዎች ይለያል።
ቆይ አጥንታችሁ ነው ቤቶቹን መጀመሪያ ጥናት ታደርጋላችሁ ወይስ እሱ ሀብት የሚባለው ነው ኑ ብሎ የሚወስዳችሁ?
መጀመሪያ አጥንቶታል። ገብቶሃል? መጀመሪያ pick pick ያደርጋቸው ቦታዎች አሉ። በቃ የሆነ time በቃ አለ ለአደጋ ጊዜ ተጠሪ አለ የዛን ሰዓት የምንሄድባቸው ብሎ pick pick ያደረጋቸው ቤቶች አሉ። ልክ ከዛ አንዱ መረጠና ወስዶን ይህን ነገር ወረክ ነው። ልክ በቃ በሰላም ዝም ብለህ የራስህን ዕቃ አንስተህ ይዘህ እንደምትመጣ አይነት አላ። እኔ ልጁ በቃ የሰው ልጅ እኮ የራሱን ዕቃ ለማንሳት ራሱ ያን ያክል confidence አይኖረውም። ስለ በቃ እንደ ራሱ ዕቃ እንዳስቀመጠው ዕቃ አነሳ ይዞ መጣ። ነን እንዳለኝ ወጣው። ስልክ ይዟል እሱ። ቲቪውን እንውሰደው ስል ኧረ አንተ የቲቪ ይሄን ተሸክመህ ልትሄድ ነው ምናምን ብሎ ይዞኝ ወጣ። ልክ እንደወጣ ሲያየው አልትራ ስልክ የእሱ የሚያበደ ስልክ ነው፣ ወርቅ ምናምን የእሱ በቃ እና ወደድኩት። በቃ የምለ ምናምን አልኩት። በቃ እዚህ በኋላማ አንግ መያዝ መቀማት ምናምን አንድ የጅል ስራ አይደለ። በቃ እዚህ በኋላ ቤት ነው እየዘለልን ምንገባ ምናምን ምናምን አለ። እስኪ ና እንሂድ ምናምን ብሎ ይዞኝ ሄደ። ልኬን ለአሪፍ ተቀቡ አስገባ። እስከ 100 ምናምን ሺህ ብር ተሸጠ። አልትራውን አላ ተቀቡ ምናምን ስለሆነ ያን ያክል ውድም ቢሆን ለተቀቡ ምናምን ስለሆነ የግድም እሱ መያዝ ልክ እሱም የአደጋ ጊዜ ተጠሪያችን ስለሆነ ስንታሰር ምናምን ጣቢያ ምናምን ስንገባ ዋስትና ምናምን ከፍሎ የሚያስወጣን እሱ ነው። ተቀቡ የምልህ ማለት ነው።
የገቢ ምንጩ ናቸዋ።
በቃ እኛ ይገርማል። ስላሴ እንደዚህ ማለት ነው። በጣም ብዙ የተመነጨቁ ልጆች አሉ። ስለ በቃ የተቀየሩ በእኛ ራሱ ማለት ነው። አሁን ያው ስሙን ብጠራውም normal ነው። ጊዮርጊስ ሲመጣ ገና ማለት ነው ልክ እንደኛ ክፍለ ሀገር ነው የመጣ normal ለስራ ምናምን ብሎ ነው የመጣ። በቃ በአንዳንድ በትንሽዬ ስልክ መግዛት ምናምን ጀመረ። ልጁም ደስ የሚለው ነገር መሯሯጥ ይወዳል። በቃ እዛ ከኛ ጋር ተጃለሰ። እኛ daily ም ስለምንወርቅ አለ የገቢ ምንጫችን ስርቆት ነው ብያለሁ። Daily ም ስንወርቅ በቃ ለእሱ እንሸጥለት ቢሆን time ብር እንትን ባለና time መስሪያ ምናምን ብለን እንቀበለዋለን። መላ ማውጫ ማለት ነው። ልክ ወደ ስራ ለመስረቅ ስንሄድም ብር ያስፈልገናል። ያው ባጃጅ ምናምን መጠቀም ስላለብን ልክ እንቀበላለን። ይህን እንደዚህ እየሸጥነት እየሸጥነት የራሱን ቤት ገዝቶ ሚካኤል የራሱ የሆነ office አለው ተቀቦ ነው ማለት ነው። በቃ አላ በፊት እሱ ራሱ ፈልጎን ነበር የሚመጣ። አሁን ላይ እኛ እሱን ፈልገን በስንት መከራ የምናገኘው ሰውየው በእኛ እንግዲህ አለ። እዛ ሲቀጥል ደግሞ እኛ እየወረክን ምናምን በዛ ደግሞ ሰዎችን ማወቅ ምናምን ጀመረ። እንደኛ የሚወርኩት ምናምን የእኛም ጀለሶች አሉ የሚወርኩ ምናምን ልክ አሁን በዚህ በበረንዳ ላይ ያሉት በበርሙሌ ላይ ያሉት ማለት ነው። እንደዛ እያደረገ አሁን ተመነጠቀ አለ በቃ እቃ በመረከብ ብቻ ማለት ነው የተሰረቀ ገንዘብ። ደግሞ እሱ ደስ የሚለው ነገር እንደሆነ ታውቃለህ፣ ሲሸጠው የማይታወቅ ቦታ ላይ ወስዶ የሚሸጠው እሱ። ለዛ ነው የማትያዝ እንጂ አዘው ላይ ሸጠንለት አዘው ከሸጠው አለ በሆነ time ላይ መያዝ አይቀርም። እሱም በእንደዚህ አይነት ተፈርግጦበት አያውቅም፣ ታውቆበት አያውቅም። ከዛ ልክ ያንን መላ እንደወረክነ daily በቃ ያንን መላ ወደድኩትና በቃ አለ ሁሌም ያንን መላ መውጣት ጀመርን። ልክ አለ ብር በሰዓቱ የምንወርከው መላ ምናምን ብር ስንይዝ አንድ ሰው ነበር የሚይዘው። አፍቴ ጋር ነበር የሚቀመጠው። አፍቴ ጋር ይቀመጣል። እዛ እኔ የምፈልገው mood ይራመዳል፣ እሱ የሚፈልገው mood ይራመዳል።
ይሄ ህጋችሁ ነው።
ህጋችን ነው። በቃ ላይ የማንኛውም መብት ይከበራል። እኔ አሁን ለምሳሌ የሆነ ነገር መግዛት ፈልጌ እሱ መግዛት የሚፈልግ ከሆነ እኔ ይገዛልኛል፣ እሱ ደግሞ ሌላ ነገር የሚፈልገው ነገር ካለ እሱ ይገዛልታል ማለት ነው። ምክንያቱም አንድ ላይ ስለምንወርቀው just አለ ይሄን ሁሉም እየወረክን ቀስ እያደረግን አሁን ይሄን የቤቱን መላ ቀስ እያደረግን እያሰፋ ነው። ከዚህ ሰፈራውን ሶስት አራት ቤት ካደረስነ አለ እየገነነ ስለሚመጣ ወደ ሌላ ሰፈር እንቀይሯለን። ልክ ወደ ሌላ ሰፈር እየቀየርን አሁንም እየወረክን ምናምን እዛ ብር በበዛ ቁጥር አለ በፊት ከምንይዘው መላ አሁን ላይ በጣም የምንይዘው መላ ጨመረ። ታውቃለህ፣ ቤት ላይ ስንወርክ አሪፍ አሪፍ ነገርም ስለምናገኝ እየጨመረ ሲሄድ መጣላት ምናምን ጀመርን። አለ መኮራረፍ፣ እንከፋፈል በቃ ብሩን ምናምን መባባል ጀመርን። ይሻላል አዎ እንከፋፈል። እሺ እዛ የምንወረከው ብር አለ ለሶስት ይካፈላል። እኔም የራሴ mood አራምዳለሁ፣ እሱም የራሱ mood ያራምዳል። እዛ የሆነች time ላይ እኮ ሶስታችን ምን ሆነ እኔ የምፈልገው ነገር አደርጋለሁ በራሴ ገንዘብ፣ እሱ ማድረግ የሚፈልገው ነገር በራሱ ገንዘብ ያደርጋል። እሱም እንደዛው። እዛ እችን ለሳምንት ምናምን አራምድናትና እዛ ከሳምንት ምናምን በኋላ አሁን እስከ ሳምንቱ ድረስ አብረን መላ እንወጣለን። ሲሸጥ ብሩን መከፋፈል። እዛ ውጭ ልክ ከሳምንት ምናምን በኋላ ደግሞ ልክ ብር ስይዝ እኔ እሱም ሲይዝ እሱም ሲይዝ እሱ ሌላ ቦታ እሱ ሌላ ቦታ እኔ ሌላ ቦታ አላ በቃ ብር ሲበዛ በቃ መበታተን ጀመርን። ፍቅራችን ምናምን ጠፋ። ማርያም እንጂ እሱ እኮ እንትና እኮ እኔን አንድ ሰው እኮ አፍቴ እኮ እኔን ሰው ካየኝ እኮ እዶ ለምን ነው የምትየው ብሎ እኮ የሚጋጠም ልጅ ነበር። ማርያም እሱም ልክ እኔም የማራምደው mood እንደዛ ነው። ለምን አየው ብዬ በሰዓቱ በቃ ሁለቱ በህይወቴ ላይ ሁለቱ ብቻ ያሉ ነበር የሚመስሉ። በቃ የምልህ ነገር ሱስም ላይም ስለሆንኩ አብሮኝንም ሱሱንም ስለሚያራምዱ ምናምን አለ በቃ በሰዓቱም አብሮኝም ስለነበሩ በቃ ቤተሰቦች እነሱ ናቸው። ለእነሱም እንደዛው ቀስ እያለ ግን ብር በበዛ ቁጥር አለ መደባበርና መጀመርና ምናምን እዛ ቀስ አልና እሱም ለየብቻው እዛ ወጥተን ማደር ጀመር መርሳት ጀመር። እዛ ቀስ ብዬ ለብቻዬ እኔም ያዝኩ፣ እነሱም ለብቻችን ተበታተን። ልክ ከዛ በኋላ አንድ ሰው ምናምን መላ ሲሆን ብር ምናምን ሲቸግረኝ አንድ ሰው ምናምን ይዤ መውጣት ጀመርኩ። ከእነሱ ውጭ ሌላ ሰው ማለት ነው ይዤ መውጣት ጀመርኩ። ልክ የቤቱን ስራ ትቼ ልክ ብቻዬን መውረድ ስለማልችል አለ ልምዱም ያለውም አፍቴ ነው። አፍቴ ደግሞ የማያሳያት ነገር ቢኖር በሯን አከፋፈቷን አያሳየንም። ምክንያቱም ከሱ አላ ብቻችን እንዳንወርክ ምናምን ብሎ ስለሚያስብ እና ልወርክ ብልም በሩ እንዴት እንደሚከፈት ምናምን ስለማላውቅ አልወርክም። ይህን መላ ማለት ነው። አንግ ምናምን አንድ ሰው ይዞ እወጣለሁ። አንዱን ጨብጠን አስፈንጥተን ምናምን ተቀብለን ይዘን እንመጣለን። እዛ ቀስ እያልን በዚህ ብቻዬን እየገፋሁት ምናምን ሄድኩ። ልክ የሆነች time ላይ የሆነች የማውቃት ልጅ ምናምን ነበረች እና የሆነ time ቁጭ ካልኩበት ከሚቀምበት ቦታ መጣች። ጎማ ላይ ምናምን ነገር የተደረደረ ጎማ እዛ ላይ ቁጭ ብላ መጣችና አላ የሆነ እኔን እንደምትወደኝ አይነት ስሜት ምናምን ነገረችኝ። እኔ በሰዓቱ እንደዚህ ምናምን ነገር እንትን አይለኝም፣ ግን የሆነ ሰፈራችን አለ የሆነ ካቦ ምናምን የምትለው ነገር እሱ ጋር ነበር ቁጭ ብዬ ነበር። በቃ ችግር የለውም ተረዳት ምናምን ምናምን አለ እሱ ደስ ይበሉ በቃ style ምናምን በቃ ሸኘኝ ምናምን ነገር አለችኝ። አልጋ እስካዘችበት ሸኟት ምናምን ነገር እዛ ነገ በቃ አብረን ነው የምናድር ምናምን ምናምን ነገር አለችኝ። ነው አዎ style
ልጅቷ እንደናንተ አይደለችም፣
አንደኛ ነች። በቃ አለ እሱም ሱስ ውስጥ ነች ምናምን።
Okay
ይገርማል። የሴቶች ጀማ ራሱ አለ ስላሴ
እንደዚህ የሚሰርቅ።
እንዴ እንዴት መሰለህ አሰራረቃቸው፣ ልክ ክለብ ቤት ላይ ይወጣሉ። ልክ ይወጣሉ። አንዱን በቃ አላ ቁጭ ብለው አንዳንድ እየጠጡ ያዩታል። ወይ ራሳቸው የሚችሉት አይነት ከሆነ በቃ አላ የጨረሰ ሰው ከሆነ ይጠጉትና ይጣበሱታል ምናምን አላ በቃ ወጥቶ ያስዳንሱት ምናምን ምናምን ነገርና በቃ አልጋና አዝ ምናምን ነገር ምናምን ብሎ እሺ ምናምን ይላል። ሰክሯል፣ እሱ ምንም አያውቅም። ያለውን ከፍሎ ይሄድና ልክ ይወጣል። ልክ ሲወጣ እነሱም ይይዙታል። ስላሴ ልክ ይጨብጡታል። ተቀብሎት ምናምን ይሄዳሉ። በዚህ ደግሞ ካልተሳካላቸው ደግሞ አለ በቃ የሰከረ ሰው ካጡ ደግሞ ልክ በቃ አላ normal ሰው ብለው የሚያስቡትን ይሄዱና ያወሩታል። Normal አላ በቃ እንደ መተዋወቅ ምናምን እንደ ቤት ልጅ ምናምን ያወሩታል። እዛ አብረው ሲጠጡ ይቆዩ ይቆዩ ይቆዩና እሱ ልክ ለሸኖ እንደወጣ እሷ ለሸኖ ሊወጣ ሲል ጀዋሉን ትቀበሏለች። ስልክ ልደውል ምናምን ብላ ልክ እሱ ለሸኖ ሲወጣ ወይም እሷን ስልኳን ይዛ እያወራች ትመስልና የእሱን ስልክ ይዛ ማለት ነው በቃ አንድ አውርቼ ልምጣ እዚህ ስለማይሰማኝ ምናምን ብላ በዛው ጥለው ጎልተው ትሄዳለች። እሱ እንደተቀመጠ ማለት ነው ስልኩን ይዛ። ልክ ደግሞ እሱ ወይም ለሸኖ እንደወጣ ስልኳን እሱ ይዘው ትሄዳለች። አዛ ደግሞ የእነሱ ቦታ አለች ደግሞ ላጋታ የምትባል፣ ላጋታ ማለት አለ ቫይኪንግ ላይ ምናምን ያለችው ላጋታ አለች። የእሷን ስም የሰጡት ወንድ ቁርጥ ነች። ምንም የምትሰማው ነገር የለም። በጣም የምትገርም ልጅ ናት። እሷ ደግሞ አላ ወንድ ላስታፍ የምታረግ አቃላ አንድ ወንድ እና ብቻዋን ሆና እሷ ደግሞ ትወርካለች። እንደዚሁን እንደዚሁን ምናምን አገባት normal ትጦዛለች፣ ጩቤ ትይዛለች። አላፊ የሚሄድባት ከሆነ እዚህ ጋር መናገሩ ይደብረኛል ነው እንጂ አላ ምን ብዬ ልንገርህ፣ ወቅታ ምናምን ታውቃለች ራሱ።
ኧረ እባክህ።
ማርያምን አለ በቃ በሰዓቱ ላይ እንደዚህ mood የሚያራምዱ ሰዎች በጥቅሉ ማለት ነው። ምን ብዬ ልንገርህ፣ ቃላ ተስፋ ቆረጥ ናቸው። በቃ expire date ኣቸው ደርሷል። ማርያምን በቃ ምን የሚያስቡት ነገር የለም። እዛ ልክ እሷ ነገ አብረን የምናድር ምናምን ነገር ስትለኝ ኧረ ካልሽማሽ የእሷን የውሎ አለ የውሎ ወጪ መሸፈን አለብኝ፣ የኔም የውሎ ወጪ መሸፈን አለብኝ። የግድ ደግሞ መላ መውጣት አለብኝ። አደርኩ አላ በቃ ምንም ልንገርህ፣ ጠዋት አማይነጋ ሌሊት የለም ነጋ። በጧቱ ጓደኞች አሉኝ እነሱን አዳ አዲስ የማውቃቸው ጓደኞች እርኩኝ ዶርማ እነሱ ጋር ዶርማ አንኳኳና እንውጣ እንጂ አማን ይባላል። አማን እንውጣ እንጂ ምናምን ነገር ሰው በቃ እስፓት አለችን የምንቀጣጠርበት ከስፓቱ ጠብቀኝ ምናምን እሺ ብዬ ከስፓቱ ቁጭ ብዬ ስጠብቃቸው በጣም ቆዩብኝ ታውቃለህ። ሲቆዩብኝ በቃ አንድ ዙር ራሴ ደርሼ ልምጣ አልኩና አንድ ዙር ወጣሁ። እዛ እንደዚህ ማድረግ ወደ እነሱ ልክ ወደ ቦምብ ተራ እንደሄድኩ ዞር ዞር ስል መሲሆን የሚባል ጀለስ አለኝ፣ ቀበሌ 10 ጀለስ አገኘሁት። ምንድን ነው ስለው መላ ወጥቼ ምናምን በቃ በዚህ ሞር እንፍታና አብረን እንወጣለን ተባባልን። እርነ ባያችንም ጦዝነ እዛ ሲጋራችንም ታኳረግን ምናምን ልክ እየዞርን ሳለ ወንድ ነው ከርቀት ነው ያለ፣ እኛ ላየ ነው እና ልክ ሴት ነች እሷ ከፊቷ ዙራ ቁጭ ብላለች፣ ጀዋሉ ተሰክቷል ምናምን ገባው። ልክ ስልኩን እሷ ባላየች መንገድ ነቅዬ ወረቀት ከላይ ደርቤ ነቅዬ ይዤው ስወጣ ለካ ፊት ለፊት ያለው ሰው አይቶኛል። እኔ አላየሁትም። ልክ እየሄድኩ ሳለ ልክ መቼውም ከኋላዬ ነው ያለ ጓደኛ አልኩ፣ አንተ ባረው ይለዋል እሱ። ዞር ስል ልጁ ነው በቃ ሰውዬውማ ፈርግጦብናል ማለት ነው። ዝም ብለህ እንዳዝዞር ዝም ብለህ ስድስት አድርገውና እንሂድ ምናምን ነገር አልኩት። እሺ ምናምን አለ። እዛ ልክ እየሮጠ መጣና ዞር አደረገና ዝም ብሎ ጥርቅም ምን ያደረገው በቦክስ እሱን ማለት ነው። ሳየው መሲሆን መጥቶታል። እኔ ደገደኩ። ልክ ቦምብ ተራን አቋርጬ መናኸሪያው አካባቢ ልደርስ ሁለት ትራፊኮች የእድል የጠማምነት እንደዚህ ሲያልፉ ፊት ለፊት ገ በጣም ብዙ ሰው እንደዚህ ዞር ስል በጣም ብዙ ሰው የተከተለኝ ነው። ስላሴ የማስታውሰው ራሱ ሳምቡሳ እንደዚህ ተሸክሞ የሚሸጡ አለ። ሳምቡሳው እንደዚህ እንደዚህ ያደረገ ራሱ የተከተለኝ ሰው አለ። ቅዱስ ሚካኤልን ልክ ትራፊኮቹ ጋር እንደደረስኩ እንደዚህ ዙሪያ አልፋቸዋለሁ ስል ለካ አጠገቤ ፉል የሚሸጥ ስል ነበረች። እሷን ይዣት ወደቅኩ። ልክ እሷን ይዣት እንደወደቅኩ መጥቶ ያዘኝ። ደረጃ ነበረ፣ ደረጃው ጋር ሰቀለኝ። የሆነ አዋጅ የሚነገር ነው የመሰለኝ ስላሴ እታች በጣም ብዙ ሰው አለ። ኮንሰርትም ይመስላልሽ ማርያም በቃ ለታች ሰው ምናምን ቃላ ይሄ ሌባ ነው ይገደል የተባለ መሰለኝ ይዞ ሄደ በባጃጅ። ውስጡኝ ለመሰከስ ሞከርኩ። በቃ እናቴ ታማብኝ ነው። በነገራችን ላይ አላ በዚህ እንትን ያለ ሰው በቃ አላ መጀመሪያ የሚላት ነገር እች ነው። አላ በቃ ሲያዝ መፍትሄ ሊሆን የሚችል ይሄ ነው። እናቴ ታማብኝ ነው፣ በቃ ቢቸግረኝ ነው የወጣው እንጂ ከዚህ በፊት ሰርቼ አላውቅም። በቃ አላ እንደዚህ ስርቆት ነክቼ አላውቅም፣ በዘሬም የለብኝም ምናምን ምናምን ነገር አለ። እያየሁ ነው እየሰከሰኝ እኮ ነው ይለዋልሽ ለሾፌሩ ትራፊክ እኮ ነው። ልክ ፖሊስ ጣቢያው ጋር እንደደረስኩ ኢንስፔክተሯ የጣቢያው አዛዥ አስገባኝ። ምንድን ነው ሰርቆ? ኧረ አስገቡት። እንደዚህ አይነት ሰው ይፈልጋል። በመድኃኒዓለም ወቀጥ ያስጠላል። ወቀጡኝ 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 ወቀጡኝ። ስላሴ በሌባ ጎማ ማለት ነው አለ። እናቴም ስገባ የሁሉ ሰንበር በሰንበር ነበር። ደግሞ እንግዲህ እጅ ከፍንጅ ነው የተያዝኩ። ስልኩም አለ መስካሪዎችም አሉ። በቃ እጅ ከፍንጅ በቃ የትንሽ ተወቅቶ ወደ ፍርድ ቤት ይላል። ወቀጡኝ። አቤት በቅዱስ ሚካኤል እናቴ ትሙት እንደዛ ሰዓት ዱላ ጠግቤ አላውቅም። እሺ ወቀጡኝ። እዛ ገባው ተሰባብሬም ቢሆን ተንኳትቼ ገባው ወደ ውስጥ። እነሱ ቃላቸውን ሰጡ ምናምን። እዛ መጨረሻ ላይ እኔ ተጠራው። ቃሉን ስተባልኩኝ እኔ ምንም የማውቀው ታሪክ የለኝም። ጓደኛዬ ሱቅ አለው እና እነ ሱቅ የእሱን የመሰለኝ ስልኬን ነቅለህ ይዘህልኝ ና ሲለኝ የእሱን ስልክ የነቀልኩ መስሎኝ ነው ይዤ ሄድኩ እና ለምን ሮጥ እና እሱም በቦክስ ሲመተው እኔ እንዴት አሩጥ ምናምን ምናምን ብዬ አለ የማስካጃ ምናምን ቃል ሰጥቶ ግን ያን ሊያተርፈኝ አልቻለም። 7 ሰዓት ላይ ወደ ፍርድ ቤት ወሰዱኝ። 7 ሰዓት ላይ ልክ ገባው ምናምን ተነገረ። እዛው ምስካሪዎች መጡ መሰከሩ ምናምን ሌላ ቀጠሮ ተሰጠ። ቀጠሮ ምናምን እንደተሰጠ ልክ በሶስተኛው ቀጠሮ ፍርድ ምናምን ምናምን ተጠራው። አርኩ እንደዚህ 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 ምናምን ብላ ዘረዘረችና መጨረሻ ላይ 2 ዓመት ከ8 ወር ልምጠጥ አደረገች።
2 ዓመት ነው ዓመት?
2 ዓመት ከ8 ወር፣ 2 ዓመት ከ8 ወር እንደለመጠጠችኝ ባሞክሮ ከዓመት ከምናምን ነው የምታሰር፣ ለ2 ዓመት ከ8 ወር ማለት ነው። ገባው እዛ ማረሚያ ቤት የሚሄድበትን ቀን ነው የምጠብቅ። ቀኑ ደረሰና ወደ ማረሚያ ቤት ነው። ማረሚያ ቤቱ ጋር ስሄድ የጠበቅኩት ሌላ ነው፣ ያገኘሁት ሌላ ነው። ስል በቃ ማረሚያ ቤት ላይ አሁን እዛ ውጭ ላይ ያሉ የገቡም ጀለሶች ስላሉ ለካ አላ ያው በዚህ በጦርነቱ ምክንያት ፈራርሷል ምናምን ነበርና ምንም አይነት ነገር የለም። ከዛ በኋላ በቃ ያለ በሰዓቱ መስጊድ አለ፣ ቤተክርስቲያን አለ፣ ራስን ለመዝናናት pool ምናምን ጆተኒ ምናምን ሻይ ቤት ምናምን አለ። ከዛ ልክ ስገባ ብልጭ አለብኝ። በቃ father ነው ጣቢያ ላይ መጥቶ በቃ ናግኘኝ ሲለኝ አላገኘውም ምናምን ነበር። በቃ አላ በሰራይ ምናምን አፈርኩ ምናምን። እዛ ሁሉ ነገር ይሟላልኛል ምናምን ብዬ ስጠብቅ ምግቡን በጣም አዛ ነው ነበር። እዛ ማረሚያ ቤት ላይ የሚበላው ነገር በጣም አዛ ነው። በቃ ቤተሰብ ምናምን አስቤዛ እያመጣላቸው ነበር የሚጠቀሙት ምናምን። እና እኔም እንደዛ ማድረግ በቃ እንደዛ ማድረግ እንዳለብኝ ተሰማኝና ያለኝ አማራጭ ሰው ልኮ ለ father የሚነግርልኝ ምናምን አለ በቃ እንደዚህ አይነት ሁኔታ ላይ እንዳለው ምናምን። እሱም በቃ እንደሰማ ወዲያው ነው በቃ አላ ከአንዳንድ ከቻለ በመጣ ሰዓት ሽንኩርት፣ ዘይት፣ ሽሮ፣ ሽርሽም፣ ድንች ምናምን ይዞልኝ መጣ። ልክ በቃ ያንን እንደሰጠኝ በቃ እኔም በእኔ ቀደም ክርስቶስን ስለ በቃ በሰዓቱ check ያላረኩት ሰው በቃ በዚህ ሰዓት መጥቶ ምናምን አዛም ቦታ ላይም እያለው በቃ በሚያውቃቸው ሰዎች እየደወለ ምናምን እንደሚያጣራ ማቅ ነበር። ቀን በስልክ አግኘኝ እያለ ነው። በአካልም በቃ ከአንድም ሁለቴም ሶስቴም መጥቶም ቃል አገኘ ምናምን ብዬ ሰው ልኬበትም ነበር። በቃ እኔን ለማግኘት እየመጣ ማለት ነው። እዛ በስርቆቱ ላይ እያለሁ ማለት ከመያዜ በፊት ልክ በቃ እንደዛ ምናምን ይዞልኝ መጣ። እዛ ብር ምናምን ሰጥኝ። እዛ ክሰል ምናምን ገዛዛና በቃ አስቤዛችን full አደረግን ምናምን። እዛ ቁጭ ብዬ ሳስበው ማለት ነው በቃ አላ ቤተክርስቲያን ዋንዛዬ ማርያም ትባላለች። እዛ በማረሚያ ቤቱ ገባውና ማረሚያ ቤት ውስጥ ማለት ነው።
የት? እዛው እስር ቤት ውስጥ?
አላ በቃ የሆነ ራስ ጋር ለማውራት የምትሞክረው ነገር ያንን ነገር ልሞክረው ምናምን ብዬ ቁጭ አልኩና ቃላ father ንም ነገር ምናምን ሳስበው በቃ አሁን በቃ እየሄድኩበት ያለው መንገድ ስህተት እንደሆነ ተረዳኝ። ገብቶሃል ስል በቃ በጣም ምን የሆነ አዛ የሆነ መንገድ ላይ ነው የነበርኩ። ስለዚህ በቃ ራሴ
የጥሞና ጊዜ ያገኘ ራስ ጋር ብቻ የምታወራበት
የማዳምጥበት ጊዜ አገኘሁ። በቃ ማንሰላሰል ጀመርኩ። በቃ አንዱን ሁለት ሶስት ቀን በቃ እየሄድኩ ቤተክርስቲያን ማርያም ቤተክርስቲያን እየገቡ ያው እናቴ ማርያም ደግሞ ጸሎቴን ሰምታኛለች። ማርያም በቃ አላ እምባዬን በቃ በከንቱ እንትን አላለችውም። ማርያም እያለቀስኩ ነበር የጠየኳት።
ምን አልካት?
በቃ ከዚህ በቃ ቤተሰቦችን በቃ የማስደስት ሰው፣ በቃ አባቴን የማስደስት ሰው እና በቃ ከዚህ ሱስ የምነጻ ሰው አድርጉኝ። በቃ አላ በቃ ከዚህ ሱስ በቃ የምታነጻኝ ነገር በቃ አላ በቃ ሱስ ይሄን ሱስ የምታስወግድልኝ በቃ ከኋላ ጥየው አልፎ ነው ይሄ life እንድረሳው አድርጊኝ እናቴ፣ በቃ ለአባቴ ልኑርለት በቃ እቺ ነገር ነበር ያልኳት። አሁንም እሷ ፈጣሪ
ቆይ ቆይ፣ ቤተክርስቲያኑ እዛው ማረሚያ ቤቱ ቅጥር ግቢ ውስጥ?
ነች። ቅጥር ግቢ ውስጥ ነች። መስጊድም አለ ቤተክርስቲያንም አለ።
Okay።
አዛው በእንትኑ በታራሚ የሚሰራ ማለት ነው። ጠየኳት። እሷ እናቴ ማርያም አላሳፈረችኝም። ቤተሰቦች ጋር በሰላም ማገናኘችኝ። እዛው በቃ አላ ቤተክርስቲያን ነበር የምውለው። እዛ ካለፈ ደግሞ pool ቤት ጆተኒ ቤት እሄዳለሁ ምናምን። በዚህ እሱም ሱሱን እየረሳሁ ተርኩ። ለመጀመሪያ ቀን ጣቢያ ላይ ያሉ አገኘው ነበር ሱሱን ቀላል እናስገባለን በምግብ ይገባል ምናምን ቃላ የደበቅህ ምናምን ታስገባለህ። ማረሚያ ቤት ላይ ስገባ በቃ አላ ያንን ነገር ስለማታገኝ ለመተው በቃ ጊዜ አገኘው። በዛ ላይ ጸሎቴን ምናምን አደርሳለሁ ምናምን። Father ም በቃ በሳምንት አንዴ ምን በሳምንት ሁለቴ በቃ ይመጣል። እዛ ቀስ እያለ በቃ የእሱም ነገር በቃ ማሳሰብ ደረሰ። በቃ ያሳስበኝ ጀመር። በቃ ለእሱ መኖር እንዳለብኝ በቃ ስለ ራሴ መኖር ልተውና በቃ ስለ አባቴ መኖር ልጀምር። በቃ ለአባቴ ስል በቃ ለአንተ ስል ባትኖር ለአባት ስል ኖር በቃ እሱን አሳልፍለት በቃ የትም ገብተህ የትም ውጣ እሱን አሳልፍለት የሚል በቃ ሀሳብ በቃ ዝም ብሎ በቃ አለ። ማታም ስተኛ የእኔ ይመጣብኝ አባቴ ይመጣል። በቃ ስለሱ ባሰብኩ ቁጥር በቃ እንደ ሁሉም ነበር የሚቀድመኝ እዛ ቦታ ላይ እያለሁ። በቃ አለ በሰዓቱ እዛም ነገርም እየነጻው ስለሆነ ደስ እያለ መጣ። በቃ አለ የምወጣበትን ጊዜ ነበር የምጠብቅ። በቃ አለ በቃ ይሄን ነገር እስኪ በቃ ሰርቼ ልየው ምናምን ብዬ ማለት ነው። ቃል አባቴ ላሳልፍለት ምናምን ምናምን ብዬ ቃላ በቃ መውጫዬን ቀን እጠብቃለሁ። በቃ ቤተክርስቲያን እሄዳለሁ፣ እሳለማለሁ ምናምን በቃ ጸልያለሁ፣ እመጣለሁ። ጆተኒ አለ ጆተኒ እሄዳለሁ፣ ከረምቡላ ከረምቡላ እሄዳለሁ ምናምን። እዛ father ሲመጣም ብር ያጨባብጠኛል ምናምን፣ አስቤዛዬን እገዛለሁ። እዛ የማውቃቸውን ጓደኞች ነበሩ። በቃ እንደዛ እያልኩ ያችን ጊዜ አሳልፌ ፈጣሪ ይመስገን አመት ከ8 ወር ምናምን ታስሬ በቅርቡ ወጣሁ። እንደወጣሁ ቀጥታ ወደ father ነበር የሄድኩ። ቀጥታ እንደሄድኩኝ ከቤት በቃ አላ ተንበርክኬ በቃ ይቅር በለኝ አልኩት አባቴ። አላ እስካሁን እርግጥም በቃ አላ ከዚህም በላይ የሚገባው አለ ስለ በጣም በድዬዋለሁ። በሰዓቱ እንደዚህ አይነት ቦታ ላይ ያሉ ወደዚህ አይነት ቦታ ላይ መግባት እንዳልነበረብኝ አውቃለሁ። ግን አማራጭ መስሎኝም ስለተሰማኝ ግን አላ ተሸውጃለሁ በጥቅሉ ማለት ነው። የተደፋው ምናምን በቃ ችግር የለውም በቃ አዲስ ዛሬ ሌላ ቀን ነው ምናምን ምናምን ነገር አለ።
አልተቀየመም ወይ?
በቃ አባቴን የምወደው በቃ በጣም ብዙ ነገር እኮ ደውዬ እኮ እንትን እስከማለት ድረስ።
እስኪ ንገረን ስለ አባት በደንብ።
አባቴ በጥቅሉ ማለት ነው ለእኔ ሁሉ ነገሬ ነው። በቃ አላ ምን ብዬ ልንገርህ በእናትህ ባርኮት፣ በቃ አላ ከመጀመሪያውም እንደነገርኩህ እናትና አባቴ ከተፋቱ ሰዓት ጀምሮ በቃ ለተወሰኑ አያቴ እስክታርፍ ነፍሷን ይማረው እንጂ አያቴን በጣም ነው የምወዳት። ልክ አያቴ እንዳረፈች ከእሱ ጋር ነበር መኖር የጀመርኩት ምናምን። እሱም ሌላ life ምናምን ጀምሮ ነበር። ቃላ ስሙ ስላለ ብቻ እንጀራና ስሙ ምናምን ስላለ ብቻ የሆነ በቃ እኔን የሚደብረኝ እንትን የምትለኝ ምናምን ነገር ነው የሚመስለው እሱ ማለት ነው። በሰዓቱም እየሆነም የነበረውም ለዛ ነው። ግን አላ እኔ እንትን ባልኩ ቁጥር የእሷ ጸባይ መቀየር ምናምን ጀመረ። በቃ ማታ ማታ እኔ ይጋጫሉ። የሚጋጩበት ምክንያት ራሱ እኮ አላውቀውም። ምን እንዳስቀየምኳትም ምናምን አላውቀውም። ግን ይጋጫሉ ምናምን። እሱ እንደዛ ምናምን ስትለው ዝም ነበር የሚላት። በቃ አላ ልክ ጠዋት ላይ ምናምን ብር ሰጥቶኝ ይሄዳል። ምሳ ሰዓትም እንደዚሁ እሷ ምሳ ምናምን ሰጥተኝ ልክ ስትወጣ ይጠብቅና ብር ምናምን ይሰጠኛል። በቃ አደ ብላ እስኪ ውጭ ላይ ምናምን በልቻለሁ እኮ ፊት ለፊቱ ላይ ግን የጠገብኩ አይመስለውም። በቃ አላ የሆነ ነገር ያጎደለችብኝ ምናምን ነገር ነው የሚመስለው። በቃ በጥቅሉ ማርያም ባርኮት ስል ምን ብዬ ልንገር፣ አባቴን በጣም ነው የምወደው፣ በጣም ከሚባለው በላይ ቅዱስ ሚካኤልን ለእኔ ሲል በጣም ብዙ መከራ አይቷል። ያው እንደነገርኩ ለእኔ ሲልም በሽታ ላይ ተጋልጧል፣ ለጭንቀት በሽታ ማለት ነው። ፈጣሪ በቃ
በአንተ ምክንያት ነው።
ስለ እኔ በቃ አሁን የጭንቀት በሽታ ያልኩ በቃ ከመጨነቅ በላይ አለ። ስትጨነቅ ነው የጭንቀት በሽታ የሚይዝ። የሚጨነቀው ደግሞ በእኔ ምክንያት በቃ ልጅ ምን ላይ ደረሰ፣ ምን ሆኖ ነው በቃ አላ በሰዓቱ የነበርኩበትን ቦታ ላይ የሚሰማ ነበር። አላ በቃ ሱስ ውስጥ ምናምን እንደገባው በቃ እንደምሰርቅ ምናምን ይሰማ ነበር። በቃ እንደዛ ምናምን ሲሆን በጣም ነበር የሚያዝነው። አላ በቃ ልጄን እኔ ነኝ እንደዚህ ያደረኩት ምናምን ምናምን እያለ ማለት ነው።
እሱ በጣም ያስጨንቀው ነበር፣
በጣም ከሚባለው በላይ ማለት ነው።
መድኃኒትም ይወስዳል።
መድኃኒት ያው በቃ የጭንቀት ማለት ነው። በቃ በየሳምንቱ ኮመን መውሰድ አለበት ያንን መድኃኒት። እሱ ደግሞ ማርያም ምን ብዬ ልንገርህ ባርኮት አባቴ ይለያል።
ንገረው እስኪ በዚሁ የሚያየው ከሆነ ይህን ፕሮግራም።
አባቴ በጣም ነው የምወድ። በቃ አላ በቃ መውደዴን እስከምገልጸው አላ በቃ ለመግለጽ ቃላት የምታጣው ነገር የለም። በቃ እስከዛን ድረስ እወዳለሁ። በቃ አባቴ በቃ ለአንተ ስል በቃ የማልሆነው ነገር የለም። አንድ ቀን በቃ ፈጣሪ አሳክቶልኝ እመቤቴ ማርያም አንድ ቀን ቦታውን ሰጥታኝ ለአንተ የማሳልፍበት ስለምን ነገር እንዳታስብ የማደርግበት ቦታ ላይ እንደምደርስ ተስፋ አለኝ ፈጣሪ ጋር። ፈጣሪ ደግሞ ይሰማኛል። ማርያም እንኳን እንደዚህ ሆኜ እዛ ላይም እያለሁ በቃ አልሆነ መንገድ ላይም እያለሁ የሰማኝ ፈጣሪ የሰማችኝ እናቴ ማርያም አሁንም ትሰማኛለች። እዚህ ቦታ ላይ ደርሼ ሁሉን ነገር በተውኩበት time።
ስርቆቱንም ሱሱንም ያስተውህም አንድም የአባት ፍቅር ነው። ትደዋወላላችሁ አሁን?
እደውልለታለሁ፣ በየቀኑ የሚደውልልኝ።
አሁን በምንድን ነው የሚተዳደሩት አባት?
ዘመዶች አሉትና ይገርማል። እሱም አሁን ያለበት ሁኔታ አለ ስራ አለመስራት ምናምን።
ስለ አባቴ ሳስብ በጣም ነበር የሚጨንቀኝ፣ በጣም ነው የሚጨንቀኝ። ማርያምን ስለ ከሰው የምጠብቀው ነገር አለ። እስራኤል ዘመዶች ምናምን አሉት። በቃ እነሱ በ6 ወር አንድ የሚልኩታል። ያንን ነገር እያበቃቃና የሆነ መሬት ምናምን አለው ገጠሩ ቦታ ላይ፣ ያንን እያሳረሰ ምናምን እህሉን ወደ እሱ ወደሚኖርበት ያስመጣል ምናምን። በቃ በዛ ነው የሚኖረው። ይሄ ነገር ካቆመ በቃ የእሱ ህይወት ያቆማል ማለት ነው። በቃ አላ በሰዓቱ እኔም
እስኪ ዝም ብለህ ደስ እንዲለው፣ አሁን ስራ ላይ እንደሆንክ ያውቃል አይደለ?
አዎ፣ በደንብ።
አይደል?
አዎ።
ጭንቀት ላይም ነው በአንተ ምክንያት።
በጣም።
ስለዚህ አሁን ምናልባት የምትችል ከሆነ ትደውልለትና ስራ እየሰራሁኝ ነው እና ስራ እየሰራው ገንዘብ እያገኘሁ ነው፣ ለመድኃኒት እንዲሆን ብር እልክልሃለሁ በለውና ትልክለታለህ ማለት ነው።
አይ በጣም ደስ የሚል ቅዱስ ሚካኤል ሁሌ አላ እየደወልኩኝ ነበር የምጠይቀውና ዛሬ ልላክልህ ስለው እንጃ።
የዋህነቴ ነው መልሶ የጎዳኝ፣ የዋህነቴ ነው የጎዳኝ፣ ሰው ማቅረቤ ሰው ማመኔ።
ይገርማል አባቴ ማለት ነው ስላሴ በእኛ ኤጅ እያለ አላ በምሰማው ነገር ማለት ነው እህቱ ትነግረኝ ነበር። እሱም በእኔ life ነው ያሳለፈው። ሱስ ውስጥ ምናምን ሲሆን በቃ ፈንድቶ አላ ፍንዳታ ነው የነበረ በጥቅሉ ስላሴ። አይ በጣም እናቴ በጣም ነው የምወደው አባቴ ስላሴ። ኧረ አንሰው በእናትህ። ኧረ
ሌላ ሰው የለም?
ቆይ እስኪ።
ወይ የማዘር ምናምን?
እስኪ ለእሷ አልደውል።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል።
ያው እንግዲህ እንደ አጋጣሚ ሆኖ ስልኩ ሊሰራ አልቻለም። አባቱም ክፍለ ሀገር ስለሆነ ያሉት ምናልባት ኔትወርክ ሊሆን ይችላል። ከሰራ በኋላ እንግዲህ ብር ልኬላችኋለሁ ብለህ ደስታን ትገልጽለ።
ማርያም እስካሁን እኔ ነበር በቃ የምጠይቀው። አሁን እንደዚህ ስለው አያምነኝም፣ እየቀለድክብኝ ነው ምናምን የሚለው ማርያምን። በቃ እስኪ ሲሆን ይሰራ ይሆናል።
ከሰራ እንሞክራለን። እሺ፣ ከዛ በኋላ አዲስ አበባ መጣ ከእስር ከተፈታ በኋላ።
ልክ ከእስር ከተፈታሁ በኋላ father ጋር አንድ 2 ሳምንት ምናምን ተቀመጥኩ። እዛም ትንሽ ራሴን ሰበሰብኩ፣ ነገሮችን አብሰለሰልኩ ምናምን ቃላ ከዚህ ነገር ነፃ መሆን እንዳለብኝና አገሩን መፍታት እንዳለብኝ ተሰማኝ። አላ ድግመኛ እዛ ሀገር ላይ ምናምን ስራ ምናምን እዛ እኮ መስራት ብፈልግ ሰራ ነበር፣ ግን አላ እንደው የሚያሳስ ነገር አይጠፋም። ገብቶሃል? አንድ ጀለስ ደግሞ እንደዚህ ከእስር ተፈተህ ምናምን ስትወጣ ምናምን ይደውልልሃል እዛ ምናምን አላ እዛ እያለ እያለ ይቀጥላል። ገብቶሃል? ደግሜ ወደዛ ነገር መመለስ ስለማልፈልግ just ያለውን ነገር ትቼ በቃ እንዳለፈ ታሪክ ምናምን ትቼ አሁን ወደፊት ማሰብ ነው። ገብቶሃል? ወደፊት ደግሞ ሳስብ አባቴና አባቴን አስቤ በቃ ማንኛውም የማደርጋቸውን ነገሮች አባቴን እያሰብኩ ማድረግ የምፈልግ ራሴን ባስብ ራሴን እያሰብኩ ያንን ነገር ካረኩት አለ ድግሜ ወደዛ ልመለስ የምችልበት ሁኔታም ልገባ ስለምችል፣ ስለዚህ አንድ ያለኝ ሰውም በቃ የማምንበትም ሰውም ለእኔ ያለኝም ብዬ የማስበውም እናቴም አባቴም ስለሆነ በቃ እሱን እያሰብኩ ማንኛውም ነገር ማድረግ ነው የምፈልገው። ገብቶሃል? ልክ ያንን አስቤ 2 ሳምንት ምናምን እንደውም ትኬት ምናምን ለ father ም ነገርኩት። ከዚህም ከዛም ከዚህም ብሎ ትኬት ቆረጠልኝ። ወደዚህ መጣሁ ወደ አዲስ አበባ። አዲስ አበባ እንደመጣሁ እንደጠበቅኩት አላገኘሁትም። በነገራችን ላይ ማርያም አሁን ልክ የምሰራውን ስራ ራሱ ከስንት ልፋትና ጥረት በኋላ ነው ያገኘሁት። ያው ፈጣሪም ዞሮ ዞሮ በዚህ እስኪ ተፍ ተፍ ብዬ ደግሞ አዲስ ነገር በቃ አለ።
አሁን አክስት ጋር ነው የምትኖረው?
አሁን አክስቴ ልጅ አለች ከዚህ 22 ጋር እሷ ጋር የምኖረው። ፈጣሪ እግዚአብሔር ይስጣት። ያው እስካሁንም እሷ ጋር ነው የምኖረው። ተመላለስ።
ግን ደግሞ ራስህን መቻል ትፈልጋለህ ቶሎ ብለህ።
በጣም አለ ስለ በዚህ በአዲስ አበባ ኑሮ በጣም ከባድ ነው። እሷም እስካሁንም አለ ስለ በቃ ዞሮ ዞሮ እግዚአብሔር ይስጣት፣ ያው ልጆቿን ያሳድግላት።
ስለዚህ አሁን አንተም ደግሞ ቶሎ ሰራ ሰራ እያደረግክ ራስን መቻል ነው የምትፈልገው። በ tattoo ምክንያት ግን አልተቸገርክም ስራ ለማግኘት?
በጣም።
ምክንያቱም እዚህ ጋር በሙሉ tattoo ነው።
በሙሉ አለ። ያው
እስኪ ከፍ አድርገው።
አለ እስከዚህ።
እዚህ ጋርም ደግሞ tattoo ነው። ትንሽ እችኛዋ ስራ ለማግኘት የምትቸግር ይመስላል።
በቃ ያ normal ይሸፈናል። ገባ እንደዚህ ምናምን አሁን normal በቃ ሰው አለ ይሄን ነገር ካየብህ በባለፈውም ነገር ያለው ሀብታም ልጅ ሲሰራ ፋሽን ነው የሚባል፣ የድሃ ልጅ ሲሰራ ዱርዬ ነው የምትባል። አንዳንድ አሁን ዞሮ ዞሮ ዱርዬነት normal ነው፣ ግን በጣም ዋዛ ያደረጉኝ ማርያም አላ ያልሆነ ስም ሁሉ የሰጡኝ ከዚህም ሳይሆን አዲስ አበባ ውስጥ እዛም ሀገር ቤትም ክፍለ ሀገርም ልክ በዚህ ሰዓት ነው የሚስሉ አለ።
Tattoo ትንሽ ከማህበረሰቡ
ዱርዬ ነው በቃ ካለህ ሌባ ነህ ምናምን። እዚህም እንደመጣው እንደዚህ ነው የተባልኩኝ። በቃ ሰው ለስራ ስሄድ እንደዚህ ከሆነ ይጠራውና አይ ተመልስ ተመልሶ በቃ አይሆንም ምናምን ምናምን ብሎ ይመልሳሉ።
በዚሁ አጋጣሚ ግን እሺ ብሎ አንተን ስራ ያስጀመረ ጽዮን ሽሮ ነው።
ጽዮን ሽሮን
እና በጣም በእውነት በእውነት የጽዮን ሽሮ ባለቤቶችን በጣም በጣም አድርገን እናመሰግናለን። አንዳንዴ ያው የሰው ልጅ ይለወጣል፣ ሁሌም እንደዛ እንደሆነ አይኖርም። ሲለወጥ ደግሞ እንደ ማህበረሰቡም ኃላፊነት አለበትና እንደዚህ አሰሩኝ ብሎ ሲመጣ ስራ ላይ እኮ የሆነች ነገር በ customer ኡ እይታ፣ እኔ አሁን ሆቴል ኢንዱስትሪ ላይ ስላለው አውቀዋለሁ እና በ customer እይታ የሆነ የሚፈጥረው ነገር ይኖራል። ቅድም እንዳልኩ በተለይ ይሄኛው የአንገት tattoo፣ እነሱ ግን እሺ ብለው ስለቀጠሩ በጣም በጣም ክብር ይገባቸዋል።
ይመቻቸው።
ጽዮን ሽሮ በዚሁ አጋጣሚ ደግሞ ኤጂ ግሬስ ላይ 22 ስቴዲየም ፊት ለፊት traffic light ኡ ጋር ኤጂ ግሬስ አንደኛ ፎቅ ላይ ከፍቷል። እዛም ሄዳችሁ እንግዲህ እንደተለመደው ያው አሪፍ ሽሮ ነው ያላቸው፣ ብዙዎቹ ያውቃቸዋል ጽዮን ሽሮዎችን እና ብትጠቀሙ አሪፍ ምግብ ታገኛላችሁ። በዛው እንዳልክንም ታገኙታላችሁ። ሰው እንዳልክ አሁን ከዚህ የተሻለም ስራ ብታገኝ ደግሞ መስራት ትፈልጋለህ።
እሰራለሁ። የማልሰራው አሁን በቃ ቀንም ስራ እየሰራሁ ራሱ አሁን የማታ ስራ ራሱ አሁን ባገኝ በዚህም አጋጣሚ እየፈለግኩ ነው። ቀንም እየሰራሁ ማታም ለመስራት ማለት ነው።
አሁን በቃ ስራና ስራ ብቻ ነው።
ምንም በቃ ምንም የማስበው ነገር የለም። ባርኮት ማርያምን አለ በቃ ስራና ስራ፣ save save ወደ father ማርያምን በቃ ይሄን በቃ አሁን አይምሮ ውስጥ በቃ ይሄ ብቻ ነው ያለ፣ ሌላ ምንም አይነት አለ።
እስኪ ግን አሁን በጣም ብዙ ሰዎች እንግዲህ ሱስ ውስጥ ያሉ ልጆች አሉ። እንዳንተም ደግሞ በፊት እንደነበርክበት የስርቆት ህይወት ላይ የሱሱም ህይወት ላይ ያሉ ልጆች አሉና እነሱን በቃ መውጣት ይቻላል የሚል አይነት ነገር መልእክት የምታስተላልፈው ካለ?
ዞሮ ዞሮ ግድ ነው ግን አላ አንዳንድ ሰዎች እንደዚህ ምናምን ምናምን ብለህ እንትን ስትል ያው ይሰክሳል ምናምን ነገር ይሏል። ያው ሳክስ ነው የሚመስላቸው። ግን ያው እውነት ለመናገር እኔ እንደወጣሁት እናንተ መውጣት ትችላላችሁ ነው የምላቸው። Just አላ በማንኛውም በቃ አላ የምትኖር ለሰውም ያስፈልጋልም። ሲቀጥልም ግን በዚህ life ደግሞ ሲኖር ደግሞ አንድ ነገር የምናገረው ነገር ይኖር ለወላጆች በቃ life የጀመሩ ልጆች ያሏቸው መፋታትን ሲያስቡ ልጆቻቸውን ያስቡ። ማርያም ልክ ሁለቱ እንደተፈታቱ የዛን ሰዓት ነው የልጆቻቸው ህይወት የሚያቋርጠው። ማርያም ስልህ በቃ ይኖራሉ እኮ መኖርም ይኖራሉ። ግን ደግሞ ማለት ነው የሆነ አጋጣሚ ሲያገኙ ከቤት አንዴ ደግሞ አንድ የቤት ልጅ ከቤት ውጭ አንድ ቀን ካደረ ከ father ነኝ እያለ ከ mother ነኝ እያለ አላ ሌላ ቦታ ላይ ነው የሚያድረው ምናምን። በዚሁ አጋጣሚ የመበላሸት እድሉ በጣም ሰፊ ነው። ገብቶሃል?
አንተንም እኮ ጎዳና እንድትወጣ ያደረገ የሁለታቸው መለያየት ነው።
በቃ እስካሁን ይገርማል። ያው ራሴን እንትን ማለት የሆነብኝ ትምህርቴ ላይም ጎበዝ ነበርኩ በጣም ከሚባለው በላይ።
እስከ ስንት ነው የተማርከው?
አሁን እስከ 10 ተምሬያለሁ። ከዚህ በኋላ ደግሞ ጊዜ ሲኖረኝ በቃ አላ ያሰብኳቸውን ነገሮች ካሳካው በኋላ የምጀምርም ይሆናል። ግድ ነው ትምሮ እስኪ ፈጣሪ ጋር ዞሮ ዞሮ ጀምሯለሁ ብዬ አስባለሁ። አሁን የሱስ ያው እስኪ እንግዲህ ያው ለወጣቶችም ግድ ነው መተው አለባቸው። በቃ ራስን ማሳመን ያለባቸው። እኔ አሁን ያው እድሉን አግኝቼ ግን ደግሞ ይሄን ነገር ለመተው ይሄን ነገር የማታገኝበት ቦታ ላይ መሄድ አለብህ። ግን የግድ ደግሞ ማረሚያ ቤት ግቡ እያልኩ ሳይሆን በቃ ይሄን ነገር አላገኝበትም ብላችሁ የምታስቡበት ቦታ
ራሳችሁን አርቁ ነው ከእንደዚህ አይነት ነገር። ጓደኞች ካሏችሁ
ካሏችሁ
ራሳችሁን አርቁ፣ የምትውሉበትን ቦታ ምረጡ ነው።
በጣም።
ከምንም በላይ ደግሞ የ spiritual የሆነው life ያስፈልገናል፣ መንፈሳዊ ህይወት። አሁን አንዳንዴ እችላለሁ ስላልክ ብቻም ላትችል ትችላለህ። ሱሱ ከአንተ አቅም በላይ ሊሆን ይችላል።
አረ ለእመቤቴ ንገሯት፣ ለእመቤቴ ንገሯት፣ ጊዮርጊስን ለማርያም ንገሯት፣ ተሰማችኋለች።
ሁሉም እንደ የሃይማኖቱ ጠጋ እያልን ብንጸልይ ደግሞ እንወጣለን።
በጣም እንዲህ ማርያም አባውን በቃ መጸለይ ብቻ በተለይ በዚህ life ያሉ ሰዎች ቢጸልዩ በቃ ፈጣሪ እንድትቀየርለት ነው የሚፈልግ። በቃ ወደ እሱ እንድትመጣ ነው የሚፈልግ። አንኳኩ ይከፈትላችኋል ያለው ጌታ አለ። በቃ አንኳኩ ይከፈትልሃል። ማርያም ጀለስ በቃ ዱርዬ ከሆነ በቃ ይሄን ነው ማድረግ ያለበት። ማርያም መጸለይ በቃ ማርያም በቃ እዚችን ቤተክርስቲያን ካለ እዚህም ካለ ሲሆን በቃ እችን ነገር ካሰቧት 1 2 7 ጸበል ይጠመቁ። እዛ ግድ ነው ከጸለዩ ማርያም ይሳካል። እመኑ የስላሴ ይሳካል።
ለእኔ ተሳክቶልኛልና እናንተም እንደየሃይማኖታችሁ ጸልዩ፣ ይደርሳል ነው። በየትኛውም እምነት ሆናችሁ ሱስ ውስጥ ያላችሁ ወንድሞቻችን ውጡ ብሏል እንዳልኬ።
ግድ ነው፣ ግድ ነው።
ወደፊት ተፍ ተፍ ነው፣
ተፍ ነው፣ ግድ ነው ስራ ማርያም።
እንግዲህ እንዳልክ የተሻለም ስራ ካገኘ ደግሞ ትሰራለህ። ከዛ ሞተ ደግሞ ሌላም ነገር ከተገኘ ትሰራለህ። አሪፍ ነገር እንደሚገጥም ተስፋ እናደርጋለን። እንዳልክ thank you ይህን የመሰለ ታሪክን ስላካፈልከን።
እስቲ ይመቻችሁ። እናመሰግናለን።